2.5 የውስጥ ሱሪዎች ለአዲስ አበባ። አዳም ረታ። የዘበናይ ግማሽ። አንድ እሁድ ዕለት አባቴ እቴ ዘበናይ የሚላቸውን ትልቅ አክስቱን ለመጠየቅ ለመጀመሪያ ጊዜ 6 ኪሎ ይዞኝ ሄደ። ከዚህ አካባቢ ያደነቅኩት ቦታ የየካቲት 12 ሐውልትና አደባባይም ብቻ ነበር። የዩኒቨርሲቲው ግቢ ትንሽ ደን ስለበዛው አልመሰጠኝም። ዩኒቨርሲቲ ሲባል አእምሮዬ ውስጥ የተሳለው ፎቅ በፎቅ የሆነ ቦታ ነበር። የአባቴ አክስት ቤት በጣም ትልቅ ነው። ግቢው ትልቅ ነው። ሴትዮዋንም በኋላ ሳያቸው እሳቸውም ትልቅ ነበሩ። ቤቱ ፊት ለፊት ሰማይ ጠቀስ የኮባ ደን አለ። ባጠገቡ ሳልፍ እንደ ብዙ አሞራ ክንፎች እየተርገፈገፈ ያደነቆረኝ። የበረንዳው ርዝመት ከጣውላና ከሲሚንቶ የተሠራ ግልገል ሜዳ ነው። በረንዳው ላይ ሁለት የሳጠራ ወንበሮች አሉ። በኋላ እንደተነገረኝ የቆርኪያ ጎዛ የለበሱ። ቤቱ ውስጥ አምስት የሶፋ መቀመጫዎች አሉ። አንዱ ረጅም አልጋ የሚያክል፣ ለእድፍ መከላከያ ወይም ለኪነት አላውቅም። ሁሉም ሙሉ በሙሉ ርካሽ ባለአበባ ጨርቅ ለብሰዋል። የአባቴ አክስት አንገታቸው በንቅሳት የጠቆረ በዚህ አይነት መጠ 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 መጠ፣ ፊታቸው ወፍራም ክብ ነው። ከአባቴ ጋር ሲነጋገሩ ወደ 10 ጊዜ ያህል በሟቿ ንግሥት በእቴጌ መነን ማሉ። እንደገና 10 ጊዜ እኚሁ ንግሥት በሚወዷት ማርያም ማሉ። ገና ቤት ውስጥ እንደገባን እኔ የምሄድበት ልዑል መኮንን ትምህርት ቤት ከሚማር ልጃቸው ጋር አስተዋወቁኝ። እንደ እኔ 9ኛ ክፍል ነው። ባይን አውቀዋለሁ። ስንገናኝና ወላጆቻችን ከበውን ስንጨባበጥ ከዛ በፊት በደንብ እንደምንተዋወቅ ሁሉ ወይም ልክ ለወራት ተለያይተን የተገናኘን ጓደኛሞች አይነት እንደምን አለህ እንደምን አለህ ተባባልን። አልፎ አልፎ ስለ አስተማሪዎችና ስለ ትምህርት ስናወራ ቆይተን ዝም ተባባልን። የእሱን አላውቅም እንጂ እኔ ተደናብሬ የማወራው ጠፍቶኝ ነው። ልጁ ሲናገር የተረጋጋ ነው፣ አይንተባተብም። የሚናገረው ቶሎ ቶሎ ይመጣለታል። አንደበተ መልካም የሚባሉት አይነት። ስሙን የሰማሁት እናቱ ደጋግመው ሲጠሩት ነው። አልዬ ሲሉት፣ አለማየሁዬ ሲሉት፣ ሴትየዋ እቴ ዘመናዊ ደጋግመው ስለ አርሲ መሬታቸው ያወራሉ። ጥር ላይ ናና አንድ 2 ኩንታል ጤፍ ውሰድ አሉት አባቴን። ኧረ እባክሽ መጠያየቃችን ይበልጣል፣ ገና ስንገናኝ እንዲህ አትበይኝ። ምን አለበት ጉቦ እኮ ነው። አንተ ሰው አታይ። አያ ያለፈው ጊዜ ከደብረ ወርቅ መጥቶ ስለ እናትህ ብቻዋን መሆን አወራኝ። እኔ ገብቶኛል ለምን እንደማትሄድ። አልሞላል ብሎ እንደሆነ አውቃለሁ። እኔ እህት ነኝ። ዘር ቆጠራ ሆኖ ነው አክስቴ የሆንኩት። ሙት ምን ትስቃለህ? እንደ ታላቅ እህትህ ስማኝ ደግሞ። አንተ መጥፎ ሰው ሆነህ ወይም ሰንፋህ አይደለም የደህየው። የመንግሥት ሥራ ያዋጣኛል ብለህ ገባህ፣ አልቀናህም። ደግሞ አሁን እኔን ስማኝ። ይልቁን ብንረዳዳ አይጎዳም። በዚህ ኑሮ በመንግሥት ገንዘብ እኔ ራሴ እንዴት እንደምትኖር ያሳስበኛል። አዛኝ እንኳን እሱ ራሱ አለ የበላዩ። እኔ እንደ እህትህ ነኝ። ጤፉ ገበያ ቢወጣ 30ና 40 ብር ነው። ለአንተ ለወንድሜ ትንሽም ብትሆን ታሳርፍሃለች። ጥር ላይ ናና እኔ ምን የመሰለ ጤፍ በጆንያ ቁጭ አድርጌ እጠብቅሃለሁ። አላስቸግርሽም፣ እሱ ክርስቶስ አለ። አይ ይሄ መልስህ የሚጥምም አይደል፣ ሌላ ምክንያት ይሻላል። በፊት ያን ጠጅ ቤቴን ውሰድና ጠጅ ቤት ይሁንህ ብልህ ቤንጤ ሆነ እምቢ ብለህ ያልተለመደ ነገር አንድ ራስ መኮንን ድልድይ አጠገብ ትኖር ለነበረች ወይ በረሃ እንዲያ ወደ ታች ወረድ ብሎ ለምትኖር አንድ አቦል ለምትባል ወዳጅ ሸጥኩላት። ታዲያ አለ አሁን የአገሩ ወታደርና ፖሊስ ከአራተኛ ከጎፋ ከፖሊስ ሆስፒታል እየተጠራራ እየመጣ አሁን ልጄ ቢጠሯት አሰማም ዲታ ሆናለች። ከየት እንዳገኘህ ይህን ሃይማኖት ተባለቅኔው አገር ተጎጃም መጥተህ ጉድ ያሰኛል። ማሩን የፈጠረው እዝጌር፣ ጌሾውን የፈጠረው እዝጌር፣ ጠጅም ቢያስብ አይደል? አንተ ዘለህ መነኩሴ አይሉህ ምን ተግዜር ስራ መሸሽ። ጠጣ ያለህ አለ አትብላ ያለው ያቺ ሚስቴ ይብላኝላት። ስማኝማ ብዙ ብዙ ነገር አለ እህ ብለው ካዩት ካዳመጡት ማለቴ ነው። የአባቴ ዘመዶች ወለጋ ነው ያሉት። በደረሶ በኩል ነው የሚሄደው። የራስ ጎበና ዳጬ የትልቁ ልጅ ሚስት የላቀች ዘመዶች እኮ የአባቴ ሚስት ዘመዶች ናቸው። በጣሊያን ጊዜ ከጓ ጽዮን ሸሽተው ወለጋ ገብተው ነበር። አሁን እዛ ልጠይቃቸው ሲሄድ በአዲስ አበባ ዙሬ ነው። ወለጋን የሚያህል አገር፣ ጎጃምን የሚያህል አገር እንግዲህ ቤንጤ ከሚያደርጉት አገሩን ዋና ዋናውን ድልድዩን ሰሪ አያስተምሩም? እንደው ሳስብ ነው። የተማርኩ አይደለሁም። የፈረንጅም አፍ አልችል። ግን እንደው የሚረባ ሌላ ነገር ጠፋ። ድልድይ ድልድይ መስራቱን ኩባንያውንም መቼም ፈረንጅ ያውቅበታል። ያን ያን እኛ ወሬ ወሬ ነው። ለምን መሰለህ አይወዱንም። እኛ ደግሞ እንከፍ ልጆች ነው ያሉን። ንጉሱ እየቀለቡ የሚያስተምሩት ባለኮሌጁ ሁሉ ድንጋይ ሲወረውር ይውላል። ድንጋይ ተሚወረውር የሚወረውረውን ሰብስቦ ህንጣ አይሰራም። እንከፍ እኮ እንከፉን አይመጣም። ስልት ስልት ብልጠት አለው። ጥሩ የሚሰራ አስመስለ ነው አየህ የጅል ስራ የምታሰራው። ቢሞትም ቂል ምን ይጎዳል ብለህ ለእናቱም አይሆን። ወንድሜ አሁን እንደው ለቃቅመህ በየፋብሪካው ብትሾማቸው ፋፋና ባስታ ነው የሚሰሩት። አሁን እንደው ይሄ መሬት ላራሹ ሲል መዘዝ አድርገህ አንድ ጋሻ ብትሰጠው አፉን ያዝ። ከአስቀያሚ ሚስቱ ከአሮጊቷ አፋተህ አንዲቷን ጠይም ቆንጆ እንካ ብትለው እኮ የለም በቃ እውነት የለም። ዙፋን ላይ ብታስቀምጠው አይችልበትም። ሲተፋ የሚያድር ሆዳም ይሆናል። እኩል ለመሆን ሲጥሩ አይቻልም። ሲጥሩ አሁን ሰው ይህን ጣት እኩል ሁን ብለው እኩል ይሆናል ለማድረግ አይቻል። ሲፈጠር አይደል እኩል ይሁን ታልክ መቁረጥ አለብህ። እሱ እኩልነት አይባልም፣ ቁምጥና leprosy ይባላል።
አለማየሁ አፉን በእጁ ጋርዶ ይስቃል።
ምን ያስቃል? የሚያስቅ የለውም። ንጉሥ ደግ ነው። ንጉሥ መጠን ያውቃል። ንጉሥ ከኛ ጋር ተቀምጦ ይብላ አይባልም። አሁን የፈረንጅ ፕሬዝዳንት በሴቼንቶ ይሄዳል፣ በ6 ቁጥር አውቶቡስ ይሳፈራል። የእኛ ንጉሥ ምን በወጣቸው? 5 መኪና አላቸው፣ 10 መኪና አላቸው። ንጉሥ መታማቱ እኮ ነው። ታምቶ ተሙቷል። ታዲያ ምን ይጠበስ? የፈረንጅ ንጉሥ ዝተት ይለብሳል። አሁን እዚህ ኮሌጅ የሚሳደበው ኡሪ ያወቀ የመሰለው እንደው ንጉሥ ቢሆን ልብሱን ሰንጋ ተራ ያሰፋ መሰለህ? አይቂሌ ብዙ ሰው አይቻለሁ። እዝጌር ከመረጣቸው የማንም ልጋጉን ያልቆረጠ እውነት ሰላማዊ ሰልፍ ተሰልፈው አብቅተው እዛ ለጥቀ ብትወጣ የተሰለፉበት መንገድ አያራምድም። በቃ ልጋግና ለሃጭ ነው። ገና አፋቸውን መሰብሰብ አልቻሉም። እውነት መልካምና ደግ ለመለየት ኮሌጅ አያስፈልግም። ባቡርና አውሮፕላን ለመስራት ብቻ ነው ዩኒቨርሲቲ የሚባል። ድንጋይ ውርወራውን ትተው ለሀገራቸው የሚጠቅም ነገር በሰሩ። የአንተ ጠጅ ቤት አልፈልግም ማለት ድንጋይ ውርወራ ይመስላል። ትንሽ ሰርተህ ትተህ ሌላ ይሻላል የምትለውን ንግድ ብትጀምርስ? ብቻ እሱ ካላለው።
ልጁ ፊቱን ላለማሳየት እየጣረ ይስቃል። አባቴ ፊቱን እንደ እንጨት አድርቆ ይሰማቸዋል።
ምን ያስቃል? ትምህርት ቤት ሲረበሽ ትወዳለህ? ሰነፍ፣ ለሰነፍ የተሰራ ተንኮል ጥርስህን እንዳልለው። ለእኔማ ለሱቄ ጥሩ ነው፣ ትሰራልኛለህ። አንተ በራስህ የትም አትደርስም እንጂ በትንንሽ ረብሻ አሰልጥነው አሰልጥነው ዙፋን የሚወስዱለት ጠብቀው ይገሉሃል። መጫወቻ፣ የማይገባው መጫወቻ። የት የት ሄድኩ አባተ፣ ልጅህን ተጠንቀቅ። ያማረበት መስሎት ገና በልጅነቱ።
ልጁ ፊቱን መራራ አደረገ። ወዲያ ወዲህ እያሉም ከዚህም ከዚያም ከጓዳም ለሰስ አድርገውም እየጮሁም ያወራሉ። ትችታቸው ቀልድ ይመስላል፣ ቀልዳቸው ትችት ይመስላል።
ሰማ ልጅ፣ በድልህ ትበላለህ?
አባቴን ድሃ ነህ እያሉ ሲዶክኩት ቆይተው ወደ እኔ ተሳቡ።
ግድ የለም እበላለሁ። ግድ የለም አይደለም፣ ወጥ አልሰራንም። እስክንሰራ በድልህ ቁርስ ቢጤ ቀማምሳችሁ ጠብቁ።
ሴትየዋ ብዙ አልተመቹኝም፣ ወይም ንግግሬ ትክክል አይደለም።
እሺ እበላለሁ። እሺ አይደለም እበላለሁ።
አለማየሁ ራሱን ያካል። ግማሽ የመዳከም ሳቅ በአፉ ሰርቶ ለሚገነፍለው ቁጣቸው መልስ መስጠት አቁሜ በዝምታ የሚያወሩትን በአዎንታ ራሴን እየነቀነቅኩ መስማት ጀመርኩ። ብዙም ሳይቆይ በትሪ ላይ ሁለት እንጀራ ተዘርግቶ እዚያ ላይም ትንሽ ነጭ የሸክላ ሳህን ተቀምጣ ሳህኗም መሃል ላይ ቡጤን የሚያክል የጠበቀ ድልህ። ይሄ ዝግጅት አራታችን መሃል አጭር ጠረጴዛ ላይ መጥቶ አረፈ።
ብሉ ብሉ፣ ጠላ ትጠጣለህ?
አሉ ሴትዮዋ ወደ እኔ እያዩ።
አልጠጣም። ጎረምሳ እኮ ነህ አንተ፣ ለትዳር ደርሰሃል። ብቸና ቢሆን እንድረው ነበር። ጠላ አልጠጣም ይላል። ራሴን ያመኛል። የእኔ ጠላ ራስ አይነካም፣ ሰውነት ነው የሚሆነው፣ ትከሻ ነው የሚሆነው።
ተይ ያመዋል፣ ደግሞ ፀሐይ ነው።
ፀሐይ ሲወርድ ይሄዳል። ምን ያስቸኩላል? ከአለማየሁ ጋር እየተጫወቱ ይቆያል። አንተስ ምን አስቸኮለህ? ማንን ትድራለህ?
ለመከራከር ጊዜ አይሰጡም። ካላስመረጡኝ ለምን ጠየቁኝ? ብዙ ጊዜ የጠቀለሉትን ጉርሻ ማዕድ ላይ እንደሚጢጢ ሐውልት አቁመው ወደ ጓዳ እየገቡ ከጓዳ እየወጡ ነው የሚናገሩት። ለአፍታ ዮዲት ጉዲት መሰሉኝ። እኛም የቦካንና የፈዘዝን የአክሱም ደብተራዎች። ጠጣላት፣ እሷ አትለቅህም አለ አባቴ። እንደሚባለው ጎጃሜዎች አይለቁም። አለማየሁ አይናገርም፣ በዝምታ ያዳምጣል። የመጀመሪያውን የሚያቃጥል ጉርሻዬን እንደዋጥኩ እቴ ዘበናይ በረጅም ብርጭቆ ጠቆር ያለ ጠላ አምጥተው ፊት ያስቀመጡ።
በል ጠጣ፣ ዘመድ ቤት ሂዶ የተገኘው ነው የሚቀመሰው። አንተ የሥነ ሥርዓት አስተምረው እንጂ።
ጠላውን እንደ ጠላት በጎን አየዋለሁ። ብዙም ሳይቆይ የተገነዘብኩት ነገር ከአንድ ሳህን ላይ ቁጢጥ ያለ ድልህ ከሌሎች ሰዎች ጋር ተሻምቶ መብላት መክበዱን ነው። በመጀመሪያ ተራ መጠበቅ አለብኝ። የአራታችንም ያሞጠሞጡ እጆች እንጀራ ቆንጥጠው በርበሬ ለመተምተም ሲያንዣብቡ የድልሁ ክብ ቢጋር ሁላችንንም ማስተናገድ የሚችል ስፋት እንደሌለው ይከሰትልናል። እጅ ለእጅ እንኮራኮማለን ወይም እንነካካለን። ጉርሻ ሲያነሱ መነካካት ወራሪ ያስመስላል። ቀጥሎ በተለያየ ደረጃ አብሬያቸው ከምበላቸው ሰዎች ጋር እንግዳ ነኝ። ሁለቱ የሚያስፈሩኝ አዛውንቶች ናቸው። ሶስተኛው እኩያዬ ቢሆንም ያወቅኩት ዛሬ ነው። ሲበላ ደግሞ አስገራሚ በሆነ መልክ ይንቀራፈፋል። የአንድን ሰው ያበላል ፍጥነት ማወቅ ወይም ከፍጥነቱ መላመድ ተራ ጠብቆ ለመብላት ያመቻል። ይሄን የጉርሻ ሳይንስ ይነግረናል። አብሮ መብላት ትልቅ የድርድር ምንድን ነው የሚባለው? የዲፕሎማሲ፣ አዎ፣ የዲፕሎማሲ ችሎታ ይጠይቃል። አባቴን እንደ እንግዳ ባልቆጥረውም አብሬው ከበላው ዘመን የለኝም። ያሁኑን የአበላል ስልቱን የማውቀው የአበላል ስልት በየጊዜው ይለዋወጣል ሲባል እሰማለሁ። ከሩቅ ተመልካቹኝ እንጂ እየተሻማው ፈትሻ አይደለም። እዚህ የተሰበሰቡትን ሰዎች ሁሉ ጸባይ አላውቅም። በስተቀኝ ጎኔ የተቀመጠው አለማየሁ መፍራቴንና ማፈሬን አይቶ ሊያበረታታኝ መሰለኝ። አልፎ አልፎ ብላ እያለ ይገፋፋኛል። ደጋግሜ እሱን የማየው ግን በቀኝ እጁ የጠላ ብርጭቆውን ብቻ ሲያነሳ ነው።
እኔ የምለው ልጅህ አይርቀውም? ልዑል መኮንን ድረስ እየሄደ ሲማር አይርቅህም?
አሉ እኔ ላይ አተኩረው። ይርቀኛል።
በምን ትሄዳለህ?
በአውቶቡስ። ትንሽ እንኳን ቀረብ ቢል በእግሩ ልከው ነበር አለ አባቴ ጥያቄውን ከመመለሴ በፊት ፈጠን ብሎ።
ልጅህን በአውቶቡስ ልከህ ታስተምራለህ? እንዴት ጎበዝ ነህ! አለማየሁን እኔ አንዳንዴ ሲረፍድ ነው በአውቶቡስ የምልከው። አንተም አበዛኸው። ልጅ ነው፣ ምን አለ በእግሩ ቢሞክር ይጠነክራል።
በልባቸው ምናልባት ምን እየበሉ ነው ልጁን በአውቶቡስ የሚልኩት ይሉ ይሆናል ሴትየዋ። አለማየሁ እኔን አየኝ። ድል ባልነካው ግራ እጄ የብርጭቆውን ጠላ አንስቼ ተጎነጨው። ይመራል። የሚመር ወፍራም ጠላ። ጨርቆስ ሩቅ ነው፣ ደሞ ዳገት ነው፣ ገና አልበረታም አለ አባቴ ፈገግ ብሎ እያየኝ።
የተክለ ሃይማኖት ጉብታ ስታየው ከባድ ይመስላል። አንድ ፍሬ ልጅ ነው፣ በደቂቃ ይወጣታል። ስንት ይሆናል ዕድሜው?
አሉ እቴ ዘበናይ። አሁን ነሐሴ 15ኛውን ጨርሶ 16ኛውን ያዘ።
15? አዎ። ያንቺው ስንት ነው? ስንት ነህ አንተ? ኧረ እኔ እንጃ 15 ይሆንሃል አንተ። 16 አለ አለማየሁ። ተው አትዋሽ፣ 16 አይሞላህም። ከ3 ወር በኋላ 17 እገባለሁ።
አባሰባቸው። ይሄ የኔው ታላቅ አይመስልም አለ አባቴ።
እውነት አርጅቷል። የወለድከው ልጅ አለ የምታስብለት?
አሉ ሴትየዋ በትኩረት እያዩኝ። ፊት ለፊቴ ርብርብ ቦርጫቸው እንደ ባለእርከን ገደል ቁጭ ብሏል። አንዳንዴ ነቅነቅ ሲሉ ውሃ እንደ ተሞላ ፊኛ ሊዋልል ይጥራል። የሳህኗ ድልህ በእንጀራ ተጠራርጋ ከአንድ ጎን ከአባቴ ጎን ብጉር የምታክል ነገር ቀርታለች። መጥገባችን ሳይሆን ይሉኝታችን ወስኗት።
ምሳህን የት ትበላለህ?
አሉ። እሳቸው እኔን እያዩ ሲጠይቁ የሚመልሰው አባቴ ነው። ለሰላምታን የመጣሁት ወይስ በዘመድ ልሰለል ነው?
ምሳውን ይዞ ይሄዳል። ይሄ ጥጋበኛ አልሸከምም ተሸክሜ አልሄድም ብሎ አስቸግሮኛል
አሉ ዘበናይ። የእኔውም ቢቸግረው ነው እየጮህን ይዞ የሚሄደው።
አለማየሁ ሻይ ቤት ኬክ ለምዶ ሸፈተ። ከሰኞ ጀምሮ ወጥሮ ይዞ ይሄዳል።
ምን ማለት ነው ወጥሮ? እስከ ዛሬ ያልገባኝ ቃል። ስሜቱ ቢገባኝም ምንድን ነው የሚወጥረው? የምሳ ሳህኑን?
በእግሬ እየሄድኩ ምሳ እንዴት ይሸከማለሁ?
አለ አለማየሁ።
ዝም በል፣ ሰው ፊት ይከራከረኛል። እኔ ነኝ እናት አንተ የሚለኝን ትሰማዋለህ? ይህቺ ምንድናት የቀረችው አትበሉም? አንቺ ወጡ እንዴት ነው? ድስቱን ጣድሽው? በል አለማየሁ ይችን ጥረጋት።
አሁንም አሁንም ይጣራሉ። አሁንም አሁንም።
አንቺ አንቺ
ግን የምትጠራዋን ልጅ አላየዋትም። እዚህ ቅርብ ለምን አታስገቢውም? የኔን ይህ ዓመት ይለፍ እንጂ ደና ከሆን እዛው ሽመልስ አመጣዋለሁ። በእግሩ ይሄዳል።
አድርገህ ተገላገል፣ ልጁም አይድከም። የኔው እዛ አንዳንዴ ሀብተ ጊዮርጊስ ድልድይ ጋ ሱቅ አለችኝ አይደል? ከትምህርት ቤት ሲወጣ በዛው እዛ ጎራ ብሎ ያግዛል። ብሏት እንጂ ለምን ነው የምትተዋት? አለማየሁ ብላት።
ትልቅ ቀይ ነጥብ የመሰለችው ድል ላይ አፍጥጠው አለማየሁ ሁሉን ነገር እንዳልፈለገ ፊቱ ላይ ይነበባል። በእግር ትምህርት ቤት መሄዱን፣ ምሳ መሸከሙን፣ የምትጠረገዋን ድልህ በልቶ መነሳቱን መከራከር እምቢ ማለት የሚችልም አልሆነም። ሶስቱንም አልቻለም። በቀስታ እጆቹን ከደበቀበት አውጥቶ ዘረጋ። በጣቶቹ መሃል መሃል እስከ ቁርጭምጭምታቸው ድረስ በእከክ ነጭ ነው። ሲያላምጥ እንጂ እንጀራ ሲቆርስ ወይም ጉርሻውን ሲጠቀልል እንዳላየው ትዝ አለኝ። አስደናቂ ችሎታ ነበር። ልቤ የት ነበር ግን እንዲያ ሲሸውደኝ? እከኩ እንዳይታይበት እንደ አዳኝ እያደባ ይበላ እንደነበር ገባኝ። አባቴ ቶሎ አይኖቹን ከልጁ እጅ ላይ ዞር አደረገ። እኔም ለመሸሽ ስል ብቻ ያስመረረኝን ያሰደበኝን ጠላ ለመጠጣት ብርጭቆዬን አነሳው። ሳህኗ ንጹሕ ሆነች። የእንጀራ አይኖች ድልሁን ጠርገው ሲወስዱ የፈጠሯቸው ቀጫጫ የድልህ መስመሮች ካልሆኑ ያጎጠጎጠ ፈጣጣ ቀይ ቀለም የለም። እጄን ለመታጠብ ሐሳብ ሳቀርብ ሴትየዋ የድልህ ምልክት የሌለበት ደረቅ እንጀራ በያዘ እጃቸው ወደ አንድ ኮሪዶር እያሳዩ
ያን ተከትለህ ውጪ ከቤቱ ውጪ ቧንቧ አለልህ እዛ ታጠብ
አሉኝ። ከጀርባ ሰፊ ሾጣጣ ቢጫና ቀይ የሆነ ሳር የበቀለበት አራት ማዕዘን ቅርጽ ያለው ወና መሬትና ረጅም በብሎኬት የተሠራ የአገልግሎት ቤት አለ። ከዚያ ከማድ ቤቱ የሽር ጉድ ኮቴ ይሰማኛል። ልሰይመው የማልችል የምግብ ጠረን አፍንጫዬን እንደ ሰራዊት ይወረዋል። ምንድን ነው እያልኩ ባነፈንፍም አልገባኝም። የሰርቪሱ ቤትና ሳርማ ሜዳው ከሚገናኙበት ቦታ ትልቅ የብቅል ስጦ አለ። እሱን ወደ ቀኝ ትቼ ካለፍኩ በኋላ
ሜዳው መሃል ከመድረሴ በፊት በደመቀ አረንጓዴ ሳር የተከበበች ቧንቧ አየሁ። አጠገቧ ውሃ ያበሰበሳት ሳሙና የተሸከመች ትንሽ የእንጨት ጠረጴዛ አለች። እዛም ሄጄ እጄን እየታጠብኩ ሳለሁ ከኋላዬ ኮሽታ ሰማሁ። ወደዚህ አልፌ ስመጣ ማንም ስላልነበረ ደንግጬ ዞር አልኩ። አክስቴ ጀርባቸውን ወደ እኔ አዙረው የዘረጉት ስጦ የተስተካከለ ፀሐይ እንዲያገኘው ለመንበልበል ጥቂት እስኪቀራቸው ድረስ ሳር መሬት ላይ ተንበርክከውና ተወጥረው እጃቸውን እንዳካፋ አድርገው ብቅል ያገላብጣሉ። በዚህ ወቅት ባለአበባ ቀሚሳቸው ወደ መቀመጫቸው ተሰብስቦ በሕልሜም ይሁን በእውኔ አጋጥሞኝ የማያውቅ ልዩ የሆነ በቃላት ዘርዝሮ መግለጽ የሚከብድ አስገራሚ የውስጥ ሱሪ አየሁ። ታላላቆችን ማክበር ባህሌ ነው። በዕድሜ ከኔ ያረጁ ሰዎች የሚናገሩትን በጥሞና አዳምጣለሁ። ይሄ ጴንጤው አባቴ፣ ጨርቆስ ሰጋጅ እናቴ መሰል አዛውንትና የባልቻው ብርሃኑ ጃርሶ ያስተማሩኝ እውቀት ነው። እስከ ዛሬም ያልጣልኩት ልምዴ ነው። በዕድሜ ከፍ ያሉትን ሰዎች ሁልጊዜ ጋሼ ብዬ ጠራቸዋለሁ። ያረካኛል። ዛሬ ፕሬዚዳንት መንግስቱ ኃይለማርያምን ፊት ለፊት ባገኛቸው አልዋሽም፣ እንደ ሌላው ሰው አድርባይ ለመሆን ወይም ለመጣበስ ወይም ሰርጎ ገብ ከሆንኩም የምፈራቸው ለመምሰል ፕሬዚዳንት መንግስቱ የመከላከያ ምናምን ወዘተ ሳይሆን ጋሼ መንግስቱ ብዬ ነበር የምጠራቸው። ታዲያ ስለ አክስቴ በማወራበት ጊዜ ሴትየዋን በማክበር ብቻ ስለዚህ በከፊል እንኳን ስላየሁት የውስጥ ሱሪ ሰፋ አድርጌ ከማብራራት ተቆጥቤያለሁ። ይሄ ድርጊቴ ከደራሲነቴ ከመጽሐፍ ጋር የተደበለውን ቅንነቴን ሊያበላሽ እንደሚችል ብገምትም የፈለገው ይምጣ ብዬ ቀጥዬበታለሁ። በዚህ አቋሜም ማንም ሀያሲ ነኝ ባይ ቢተርበኝ ቢያንቋሽሸኝ ልፋቴን በደስታ እቀበለዋለሁ። ያስፈራኝ ጉዳይ ፈሪ አልባልና የገለጻ ዝርዝር ውስጥ ከገባው የዘመኑን የሰለጠነ አንባቢ በማሳቅ ትጉሃን አክስቴን እንዳላጥላላት ከዚህም ተያይዞ እናቶቻችንን በአጠቃላይ እንዳላካኪስ ነው። ይህን ለመጻፍ ስነሳ ግን እውነት እውነቷን እጠቅሳለሁ በሚል በመሆኑ ራሴ ውስጥ አሳዛኝ ግጭት መፈጠሩ አልቀረም። በትንሹም ቢሆን የልፋቴን ውጤት ጤነኛ ለማድረግ በከፊል ስላየሁት ስለዚህ ዕቃ የውስጥ ሱሪ ጥቂት መግለጫ ቃላት ልወርውር። ነጭና ነጭ የመሰለ ቀለም አለው። የቀሚሳቸው ጥላ ስላረፈበት ቀለሙን በቅጡ ለመለየት አስቸጋሪ ነበር። እግር ማስገቢያ ቱቦዎች ማለቂያ ላይ ስንዝር የሚያክል ስፋት ያለው ኪሮሽ ስራ የተጠለፈ ዘርፍ ዙሪያውን አለ። ቁመቱ ከጉልበታቸው ሊደርስ ትንሽ ሲቀረው ይቆማል። እጄን ታጥቤ ቀድሞ ወደ ነበርኩበት ሳሎን ክፍል ከተመለስኩ በኋላ የአባቴ አክስት ብቅል ከሚያሰጣጡበት መጥተው ስለ ጠላ ሳይሆን ስለ ልጃቸው ሲያስቡ እንደቆዩ ሁሉ ኮስተር ብለው፣
አለማየሁ ሰማህ? ከነገ ጀምሮ ምሳህን ውሰድ፣ ከወንድም ጋር አብረህ ትበላለህ። ምን አለበት ከወንድምና ከጓደኛ ጋር ተማሪ ሁሉ ተሰባስቦ ቢበላ ምን አለበት?
ለጠቅላላ የኢትዮጵያ ሕዝብ ሐሳብ ያቀረቡ ይመስላል። አረ ልክ ነሽ እሱስ አለ አባቴ። ለጤፉም እየተጣበሰ ይሆናል። ከአለማየሁ ጋር ከዚያን ጊዜ ጀምሮ ምሳችንን አብረን እንድንበላ ቢወሰንም ደስተኛ አልነበርኩም። የእኔ ክፍል 9D የእሱ 9C ነው። ጎረቤት ነን። በምሳ ሰዓት ጠፋብኝ ብዬ ማምለጥ አልችልም። ጥሩ ምግብ እንኳን ያመጣ ነበር። የእኔ ምግብ ወይ ሽሮ ወይ ክክ ነው። አልፎ አልፎ ጎረቤት ወይ የሰፈር ሰው የላሜን በሽታ ሐኪም አላገኘውምና ልትሞትብኝ ነው ብሎ አባቴን ለእርዳታ ጠርቶት ቅርጫ ካልገባን በስተቀር ስጋ አላመጣም። ጨርቆስ አካባቢ ብዙ ጊዜ ምስማርና ላስቲክ እየበሉ የሚታመሙ ከብቶች አሉ። ከብት ለማርቢያ ባይመችም የሚጥረው ሰው ግን ብዙ ነው።
አለማየሁ የፈለግኩትን ምግብ ባመጣ ግድ የለውም። እኔ ደግሞ የእጁን እከክ እያየው ምኑም አልበላልህ አለኝ። ብዙ ጊዜ ምሳ ሰዓት እንዳይደርስ እመኛለሁ። ትምህርት ቤት ቢረበሽ እመኛለሁ። ለ2 ሰዓቶች ሙቼ የምሳ ሰዓት ካለፈ በኋላ ብነሳ እወዳለሁ። ትምህርት ቤት ውስጥ ብዙ ጊዜ ውሃ አይመጣም። በዚህ ምክንያት እጅን መታጠብ ይከብዳል። አባቴ ደግሞ አልገባው ይሆን? ስለ ልጁ ጤንነት ይጠይቀኝና ዝም ይላል። የእቴ ዘበናዊ ልጅ ደህና ነው? ደህና ነው። ከዛ ዝም። እንደዛ ያለ ትልቅ ልጅ ያደረሰች አይመስለኝም ነበር። ትልቅ ከክሊል ይሆን? እድሜዋም እኮ ትልቅ ነው። እሷ የእኔ ትልቅ ሳትሆን ትቀራለች። ከጭላሎ ብርድ ቢያመልጡ ከፋቸው። እኔ የአባቴ ጭቅጭቅ፣ ነገር ምልልስ፣ የአንድ ወገን ንትርክ እና የመሳሰለ እንዳያጋጥመኝ ፈርቼ ዝም እላለሁ። ይሄ መልስ እንደሚጠብቀኝ ያውቃለሁ። ኮርተ ነው? ከአለማየሁ ጋር ስንበላ የምሳ ቦታ የምመርጠው እኔ ነኝ። ብዙ ጊዜ ሜዳ ላይ መብላት እወዳለሁ። ሜዳ ላይ አይኖቼን የሚስቡ ነገሮች አያለሁ። የክፍላችንን አንድ ተማሪ አይና ስለ እሱ አወራለሁ። ኳስ ሲጫወቱ አያለሁ። ዘሎ ለመግባትም ይቀርበኛል። መማሪያ ክፍል ውስጥ የምንበላ ከሆነ ግን ብዙ ጊዜ የምሳ ሳህኑን ማየት አለብኝ። ይህም ምርጫ ሳላቋርጥ ያከከጁን እንዳይ ያስገድደኛል። ከአለማየሁ ጋር ስበላ በማይገባኝ ምክንያት ትዝ የሚለኝ የእናቱ የውስጥ ሱሪ ነው። ማሰብ አፍራለሁ። ግን በዓይነ ሕሊናዬ እንደ ዜፕሊን ጥየራ በ6 ኪሎ ሰማይ ላይ እየተንሳፈፈ ሲመጣ አየዋለሁ። መርካቶ ላይ ጥላሞቱን ይጥላል። ሕዝብ ወደ ላይ እያንጋጠጠ ያጨበጭባል። ወደ ቢሾፍቱ እየተንሳፈፈ ያልፋል። የአየር ኃይል ፋንቶም ጄቶች ደብድበው እስኪጥሉት። ስድ ጽላሎቴ ሳቄን እንዳያመጣው ቶሎ አይኖቼን ስገልጥ የማየው ጎድጓዳ ሳህን ውስጥ ሁለት አጥቆች ያህል የተተከሉትን፣ ተተክለው የሚፈተፍቱትን፣ እከክ የፈሰሰባቸውን ያለማየውን ቀኝ እጅ ጣቶች ነው። አመድ የመሰለ የዘመዴ የአምባር መዋያ ነው። አንዳንዴ የማስበው ኃጢአቴ ገብቶት እናቱን እየተበቀለ ይመስለኛል። ይህን ሁሉ ለማንም አላወራም፣ ለማንም አልናገርም። አብራኝ ጎኔ ለምትቀመጥ፣ በሌላ ነገር ለማምናት ፎለፎል የክፍል ጓደኛዬ ለፀሐይ ለገሰ እንኳን ልነግራት አልፈለግኩም። እሷ የምታውቀው ሰው አለማየሁ ክፍል ውስጥ ቢኖርስ? እሷ የምታውቀው ሰው አለማየሁን ቢያውቀውስ? የጸባይዋ ማዕከል መሳቅ ነውና ሌላው ቀርቶ ብትስቅብኝስ? ይቺ ቀላል የመሰለች ሁኔታ የትምህርት ቤት ሕይወቴን ኮምጣጣ አደረገችው። ቶሎ ትዕግስቴ የሚያልቅ፣ ቶሎ የምሳደብ፣ ሁሉን ነገር በንጀሳ የምተረጉም፣ የማንፈልገውን ነገር አድርጉ ሲሉን ከባድ ተጽዕኖ እንዳለው የገባኝ ያኔ ነው። ባልናገረውም በልቦናዬ ሲንሸራሸር የሚውለው የዚያን ጊዜ መፈክሬ ማንንም ሰው ደስ የማይለውን ነገር ወይም ጉዳይ አታስደርገው። አንዳንድ ጥቅሶች ዘመንን ይገልጻሉ። ቦንዡ አንድ ሰማያዊ። የፈረንሳይ አስተማሪያችን የማስተማሪያ ፕሮግራሟ ሁልጊዜ ከሰዓት በኋላ ላይ ነው። ስሟ ላሻፔል ይባላል። ንክ ነው የተባለው የታሪክ አስተማሪያችን የጋሼ ነጋ girlfriend ናት ይላሉ። ግን ይገርመኛል። ምክንያቱም እሷ በጣም ወጣት የምትመስል እሱ መሸበት የጀመረ በመሆኑ ነው። ለፀሐይ ለጌ ይሄ ነገር ግራ እንደገባኝ ስነግራት በመሽኮርመም አፏን ይዛ በሳቅ ትሞታለች። ቆንጆ በመሆኗ የተለያየ ዕድሜ ያላቸው ፈላጊዎች ስለነበራት ይሄ ትዝ ብሏት ይሆናል። ከሰዓት በኋላ ደግሞ ብዙ ጊዜ ኮስተር ያለ ትምህርት የለም። አስተማሪው የውጭ አገር ሰው ከሆነ ብዙ ጊዜም ነው ኢያሱ ክፍሉን ወክዬ አንድ ነገር ልናገር ይፈቀድልኝ ብሎ አስተማሪውን ይጠይቅና የትምህርቱን አቅጣጫ ያስለውጣል። በተለይ ህንዶቹ ላይ ተንኮሉ በደንብ ይሰራል። አዚኖ ሰር፣ ዊ ካንኖት ጎ ኢንዲያ፣ ዊ ላቭ ኢንዲያ ፍሮም ዋት ዊ ኸርድ።
ልክ ነው፣ እንግሊዘኛ አይደለም። We like you tell us story about India። ምንድን ነው እሱ ተረት? Fairy tale, proverbs ነው። አስተማሪው ደስ ብሎት ማስተማሩን ትቶ ከተመደበለት period ዘልቆ የሚያልፍ ተረት ያመጣል። ተረቱ ይጣፍጣል፣ ከትምህርቱ የበለጠ ይጥማል። መዋሸት አይቻልም። እንዲያውም የሚያስተምሩን አንዳንዴ በፍጹም አይገባኝም ወይም አያስደስተኝም። ታዲያስ ይሄ ጥበቡ ፈረንሳይኛ አስተማሪ ላይ ስላልሰራለት መሰለኝ ሌላ ሌላ ማጠፋፊያ ነገር መቀመር ጀመረ። ከመምጣቱ 5 ደቂቃ በፊት ተማሪዎች ፊት ለፊት ቆመ። ከላቻፔል የሚማርካችሁ ነገር ምንድን ነው? አለ። ገዛኸኝ እግሯ አለ። ትክክል። ሌላስ? እስኪ እዛ ጋ እግሯ የምትሉ እጃችሁን አውጡ። ብዙ ልጆች እጃቸውን አወጡ።
እኔ ደግሞ ምኗ ደስ እንደሚለኝ ታውቃላችሁ? ምን? ሙታንታዋ።
ባለጌ። ክፍሉ በሳቅ ፈረሰ።
የታየው? ትናንት ማታ።
መስቀል ተራራ ነበርክ እንዴ?
የት ይሄዳል? ጎንደር ጠጅ ቤት ከገድሉ ጋር ነበር ያመሸው። አሰፉ ደህና ናት? ስንት በቆልት በሰናፍጭ ከመሰሎቻችሁ ጋር በላችሁ በመተባበር የበቆልት council ሳታቋቁሙ አትቀሩም። ቆይ ዝም በሉ፣ አንድ ሀሳብ አለኝ። ተናገራ። ሙታንታዋን ማየት አይተው የለ አንተ? እኔ ያየሁት ትናንት ነው። ምን አይነት ነው?
አለች ፀሐይ በመሽኮርመምና በማፈር።
ፀሐይ ረፊ፣ ይሄ የሴት ጉዳይ አይደለም። የልዑል መኮንን ሴቶች ጠግበዋል። በየቀኑ የምትለዋውጠው
አለ ሽመልስ።
ነገረችህ?
አለ ኢያሱ።
እንዳንተ መሰለች ፈረንጅ እኮ ናት። አንተ አሁን የለበስከው ሙታንታ ሚኒሊክ ሲሞቱ አያት ያደረጉት ነው። ጎበዝ አያት መሬት ያወርሳል፣ የአንተ አያት አሮጌ ሙታንታ ያወርሰዋል። በአያት ያልታደላችሁ ብትኖሩ አንተና የእንጦጦ መዝሩጥ ናችሁ። ማታ አጥበሽ ጠዋት ነው የምትለብሺው አይደለም? አልደርቅ ሲለው የጋለ ብረት ምጣድ ላይ ይጠብሰዋል። የመሳለሚያ ልጆች ሰማችሁ? በጣም በጧት ጩኸት ከሰማችሁ የኢያሱ ሙታንታ እሳት በዝቶበት ሲጮህ ነው። ማብሸቅሽ ነው ወሬኛ። ያንተና ጎዛ ማናየ? ስማ በሱ ፍቃድ ሌላ ትንሽ ልጅ ፈልጉ። ገዳሙ ና ና።
እንደ ጠራኝ ያኔውኑ ሄድኩ። ምክንያቱም ምሳዬን ክክ በእከክ ነው የበላሁትና ተበሳጭቻለሁ።
እዚያ በሱ ፍቃድ ጋር ትቀመጫለሽ፣ አትፍሪ።
ኢያሱን ፊት ለፊት ቀርቤ በጥራት ያየሁት ያን ዕለት ነው። በጣም ትልቅ አፍንጫ አለው። ወደ ኋላ መንጋጋው አንድ ጥርሱ የቆሸሸች ወርቅ ናት። ሰሊጥ ምናምን ተለጥፎባታል። ጥርሶቹ ንጽህናቸው በጣም አጠያቂ ነበር። አንዳንዶቹ ለምን ተገልለው እንዲያ እንደተበደሉ አላውቅም እንጂ የቆሸሹ ትናንሽ ከፋይ ጫማዎች ያስታውሳሉ። ምላሱም ቡላል ግራጫ ነው። ቀርቦ እንደ አንድ ሁሌ እንደምንላፋ አንጋራ የማደርገውን ሲያብራራልኝ የፊቱ ርዝመትና ስፋት የሚውጠኝ መሰለኝ።
እዚህ ትሆኝና የላቻፔልን ሙታንታ አይተሽ ምን አይነት ቀለም እንደሆነ ትነግርኛለሽ። እንዴት? ፊትህን ዴስኩ ላይ እንዲህ አድርግ፣ አስተኛው። ምን ታየኛለህ? አዎ እንደዚህ። እንዴ ብታየኝስ? ምን ታያለች? አታስበላ። Blackboard ያየሽ ምሳይ።
ተማሪዎቹ በሙሉ ይሄ የተባልኩትን እንዳይ የኢያሱን ሴራ ደግፈው መጮህ ጀመሩ። እሺ ብየው ስለ ነገሩ ሳሰላስል ላቻፔል ክፍል ገባች። ኢያሱ ያንውኑ ወደ እኔ ዞር ብሎ
በርቺ ገዳሙ
አለና ጠቀሰኝ። ከዚያ ዞር ብሎ ምንም እንዳላደረገ ሁሉ እየሳቀ ከሁላችን ከፍ ባለና ጎልቶ በሚሰማ ድምፅ
Bonjour madame፣ ምን አባታችሁን በደንብ እዩ።
ሙታንታዋ ከታየ ማየት የሚጠላ የለም። ግን ሁኔታው አይመችም። አንደኛ ፊት ለፊት ነኝ፣ ሁለተኛ እንቅልፍ እንቅልፍ ይለኛል። በተጨማሪ ሙታንታ የማየት ስሜት የለኝም። ግን ከዚህ ያለመፈለግ ጀርባ እንደ ጉም የሞላኝ የየቀኑ ብስጭት ያለ። ላቻፔል የአበሻ ስማችን ስለከበዳት ለሁላችንም የፈረንሳይኛ ስም አውጥታልናለች። የኔ አሂ ሄንሪ ነው።
የፀሐይ ኒኮል ነው። የበሱ ፍቃድ አይያዝም፣ የኢያሱም አይያዝም። ለእሷ ካልሆነ ብዙ ለእኛ አይያዝም። ጥያቄ ስትጠይቀን የፈረንሳይኛ ስማችንን ጠርታ ነው። የፈረንሳይኛ ስማቸው የየቀኑ መጠሪያ ሆኖ የቀሩ ተማሪዎች አሉ። ፊት ለፊቴ የምትቀመጠው ቅድስት ስሟ ሻንታል ሆኗል። ዘመዶቿ እንደዚያ ሳይጠሯት አይቀሩም። እንዲያ ስትጠራ ትወዳለች። ስሟ እየሳባት ሳይሆን አይቀርም። ፈረንሳይኛ ጎበዝ ናት። Bonjour አለች ላቻፔል እንደገባች። አካሄዷ ያለ ልማዷ ቀሰስ ያለ ነበር። መዓት ቂጧ ከኋላዋ እንደ ክብ ወንበር ይከተላታል። በሱ ፍቃድ እንግዲህ በርቱ አለ ኢያሱ። ላቻፔል ትክ ብላ አየችው።
Qu'est-ce que tu dis? ምን ተናገርክ?
አይ፣ እነዚህ ሕፃናትን በደንብ አዳምጡ ነው የምለው አለ በአማርኛ። ክፍሉ በሳቅ ፈነዳ። ላቻፔል ተበሳጭታ እኔና በሱ ፍቃድ ከተቀመጥንበት desk ፊት ለፊት ወንበር ስባ ተቀመጠች። እንዲህ በቅርብ ሳያት የመጀመሪያ ጊዜ ነው። ራቅ ስል ቄንጠኛ ነገሯ ብቻ ይታየኛል። የምታምር ይመስለኝ ነበር። ስቀርባት ዕድሜዋ ትልቅ ሆነብኝ። ፊቷ ጠቃጠቆ የሞላው ነው። ጸጉር መብቀያ ቀዳዶች አይነት። ጥርሶቿ የበለዙ ናቸው። አንድ እግሯን አንስታ ሌላ እግሯ ላይ አስቀምጣ ማውራት ቀጠለች። ጭኗ ለስላሳ ነጭ ነው። ጭን የተደረበበት ከስር ያለው የሌላ ጭኗ ዛል እስከማየው ድረስ ሁለቴ ይከተፋል። ከዚያ በስተመጨረሻ ሰማይ የመሰለ ሙታንታ ይታያል። በአጭር ቀሚስ የተጠቀለሉት እነዚያ ታላላቅ ጭኖች ልዩ ምስጢር ነበራቸው። ጭንቅላቴ ውስጥ ብራ የበጋ ሰማይና ትኩስ የላም ወተት ተደበላልቀው ይፈሳሉ። የምታወራውን መስማት ትቼ ጭኖቿና ሙታንታዋ አእምሮዬ ውስጥ የፈጠሩብኝን የደስታ ስሜት እንደ ከረሜላ አጠባለሁ። በዚህ መሃል ጨከን ያለች የተንዠረገገ አፍሮ ጸጉሬን ያዘኝ። ያኔ የፈረንሳይኛ ስሜን ሰማው። አሂ! ቀና ስል ቲማቲም የመሰለው የላቻፔል ፊት የሆነ ረጅም ቁጡ ንግግር በፈረንሳይኛ ጮኸች። ትርጉሙ ባይገባቸውም የክፍሌ ልጆች ዓላማዋን ስለተረዱ በሳቅ ጦሽ አሉ። ጸጉሬን ለቃ ወደ በር ሮጠች፣ ተመለሰች። ፊቷ ደም መሰለ። የከሰዓቱ ፀሐይ አዳክሟት ያንቀላፋ የመሰለው ቁመናዋ ነፍስ ዘራ። ሲያምርባት አለ ሽመልስ። እንደገና አፍሮ ጸጉሬን ይዛ ድሮ ወደምቀመጥበት ወንበሬ እየጎተተች መለሰችኝ። የጭኖቿ ውበት አንጎሌ ዙሪያ እንደ ጉም አርፏል። የቂጧን መጉመጥመጥ፣ መንዘርዘርና መዝለል የማየው ድምፁ እንደማይሰማ የቴሌቪዥን ትዕይንት ነው። እንደ ተቀመጥኩና እንደ ተረጋጋው የድርጊቴ ተጽዕኖ ተገለጸልኝ። ፀሐይ እየሳቀች እየተሽኮረመመች ጎኔን ስትጎስመኝ ኢያሱና አርቦሾቹ በእኔ መጠቀማቸውን ብጠላም ያየሁት ነገር ከመሥዋዕትነቱ ጋር እንደሚመጣጠን ተረዳው። ላቻፔል ንጭንጯንና ማስተማሯን ጨርሳ ገና እንደወጣች
የሙታንታዋ ቀለም ምን አይነት ነው?
አለኝ ኢያሱ።
በሱ ፍቃድ አይቷል
አልኩት።
ማን? እኔ? ሂድ። እኔ ራሴ ፈርቻ አላየውም።
አላየንም እንዳትሉኝ፣ ቁንጮውን ጎትታ ያነሳች ለምንድን ነው?
እሷን መሰላት እንጂ አላየውም
አልኩት። ፕላናችንን አበላሹ፣ እነዚህ አይረቡም አለ ኢያሱ። ለረፍት ከክፍል ልንወጣ ስንል ከታረቀኝ ጋር በር ላይ ተገጣጠምን።
የውስጥ ሱሪዋን ቀለም ማወቅ ትፈልጋለህ?
አልኩት።
አልፈልግም። የሴትዮዋን የግል ነጻነት ነው የተጋፋው
አለኝ። ምን ማለቱ እንደሆነ አልገባኝም። የግል ነጻነት ትጋፋለህ ቀባጢሶ መራበሽ እንጂ ፍልስፍና አይገባኝም። አላፈርኩም። ቀጠልኩ።
ልጠይቅህ አንድ ነገር?
እሺ እስኪለኝ አልጠበቅኩም።
ሀራምቤ ሸሚዝ ላይ የጻፍከው ምንድን ነው?
ተነካናኪ አንድ ሰዓሊ የፈጠረው ቃል ነው። በምችለው አቅም ለአገርህ መልካም ነገር ለመስራት መሳተፍ ማለት ነው። አገርህን በተመለከተ ስለ ሁሉ ነገር ለማወቅ መጣር ማለት ነው። አንድ ነገር ብዙ ጎን አለው ብሎ ማመን ማለት ነው። ስዕል ትወዳለህ? አይ። ስነ ጽሁፍስ? እወዳለሁ መሰለኝ። ከምትወደው መነሳት አለብህ። የተነካናኪ ትርጉም እንዲገባህ። ከማወቅና ከማድረግ ነው የሚመነጨው። እውቀትና ማድረግ የእነሱን ሚዛን መጠበቅ ነው።
ምን ይላል አይነት አተኩሬ ያየሁት ምን እንዳለ ሳይገባኝ አልፎኝ ሄደ። ማታ ተኝቼ የተነጋገርነውን ሳስብ የምትፈልገውን መጀመሪያ እወቅ ያለ መሰለኝ። የምፈልገው ምንድን ነው አልኩ ለራሴ። የምትፈልገውን ማወቅ ብሎ ነገርስ? ትምህርቱ ያደክማል። ስራዬ ስለሆነ አጠናለሁ እንጂ ከ10 አስተማሪዎች 3ቱ ቢሆኑ ነው የሚማርኩኝ። ላቻፔልን እንደዚያ ካደረግኳት በኋላ ረባሽ ነው በሚል ግምት በተቆጣጣሪ አይን ታየኝ ጀመር። የፈረንሳይ አምባሳደር ሊመልሱት የማይችሉትን ከባድ ፈረንሳይኛ ጥያቄ በፈረንሳይኛ ልትጠይቀኝ የተነሳሳችው ከዚያ በኋላ ነው። ሳልወድ በግድ የፈረንሳይኛዬን ነገር በደንብ መከታተል ጀመርኩ። ብዙ ጊዜ ብዙ ጊዜ ድንቅ በሆነው ሳያስጠነቅቅ በሚመጣው ድንገተኛ እርፍናዬ ትገረማለች። እኔም በጭኖቿ ውበትና በውስጥ ሱሪዋ ንጹሕ ሰማያዊነት እንደተገረምኩ። ማርቲና እኔ ቅዳሜና እሁድ ትልቅ ግለ ደስታ የምጠብቅበት ጊዜ ቢሆንም ልብሶቼን በማጠብና በመሳሰሉ ጉዳዮች ወር ከገባ ደግሞ የእድር ገንዘብ ለመክፈል ከቤቴ ራቅ ብዬ በመላክ እንደዚህ ትንንሽ በመሰሉ ነገሮች ተዳክሜ አንዲት ፌሽታ ነገር እንኳን ሳላደርግ ሰንበቶች ያልፋሉ። አንድ ቀን ወደ ቤት የሚመጣው የቧንቧ ውሃ መስመር ስለተቋረጠ እነ ማርታ ኦላና ቤት ሂደህ ልብስ እጠብ ተባልኩ። ሳፋ አንጠልጥዬ የማጥበውን ጨርቅ ባንሶላ ጠቅልዬ ጀርባዬ ላይ አዘልኩና ሄድኩ። የኔን የራሴን ልብስ ለማጠብ አንድ ሰዓት አይወስድብኝም። ቢበዛ ሁለት ሱሪ፣ ቢበዛ አንድ ሙታንታ፣ ቢበዛ ሁለት ጃኬቶች፣ ቢበዛ ሁለት ሸሚዞች፣ ቢበዛ ሁለት ጥንድ ካልሲዎችና ቢበዛ ሁለት አንሶላዎች ነበሩ የማጥባቸው። የራሴን ልብሶች ለማጠብ ስነሳ እናትና አባቴ እግረ መንገድህን ይችን እጠባት ብለው በድሉ ሕንፃን የሚያክል የጨርቅ ክምር ጎኔ ይጥሉልኛል። እመረቅበት ይሆናል እንዲህ ተባረክ፣ እደግ። ተባርኬም እንደሆነ ሲደርስ አይቼው አላውቅም። እደግ ተብዬ እንደሆነ ባይመርቁኝም ማደጌ የሚቀር አይመስለኝም። ለማደጉ ለማደጉ ቢያንስ ለምልክትነት የእጅ ጣቶቼ ጥፍሮች እንደ ሙጃ እንደተመዘዙ ነው። ጊዜው ከጧቱ 4 ሰዓት ትንሽ ቢያልፍ ነው። ሰፈሩ አስፋልት ላይ ብዙ ሰውና መኪና በማይመላለስበትም የኮረኮንች መንገድ ላይ በቅዳሜ የመዝናናት ተስፋ የተጠመዱ ጎረምሶችና ሕፃናት ፈሰዋል። ሜዳዋ ጠርዝ ላይ ካለች አንድ ዛፍ ስር መስኮት የተባለ አንድ የሰፈራችን ድንክ ልጁን ጭኑ ላይ አስቀምጦ ጨዋታ ያያል። በቀኝ እጁ የልጁን አናት ያካል። ትልቁ ሜዳና አካባቢው በጎረምሶች ጎርናና ድምፅ ሙሉ ነው። የማርታ ቤት ከዚህ ሁሉ የቅዳሜና እሁድ ፌሽታ ጎን ነው የቆመው። እሷ ቤት ግቢ ሁኜ የሚጠለዝ ኳስና እየጮኸ የሚሳደብ ጎልኪፐር እሰማለሁ። እነ ማርታ ቤት ግቢ እናቷና እሷ ልብስ ሲያጥቡ ደረስኩ። እናቷ ደህና አደርክ አሉኝ። ደህና አልኳቸው። ማርታ አይታኝ ፈገግ አለች። ውሃ ቆመባችሁ አሁንም አሉ። አዎ። አጠገባቸው ሳፋውንና የተሸከምኩትን ጨርቅ አስቀመጥኩ። ከልብሴ ቋጠሮ በጀርባና በሆዱ በኩል 777 የሚል ቁጥር የተጻፈበት ትልቅ ጠርዙ ስለት ያለው አዲስ ሳሙና ወጣው።
ከማርታ ባሊ ውሃ ወስጄ ሳፋው ላይ ደፋው። ውሃው ይበርዳል። በመጀመሪያ ወፍራም ባለገበር የከፋይ ጃኬቴን አስገባው። ይሄ ልብስ ውሃ ጠጥቶ እስኪረሰርስ ጊዜ ይወስዳል። ይህን ሁሉ አንተ ብቻ ልታጥብ ነው? አሉኝ እናቷ ወደ ከመርኩት ጨርቅ አይተው።
አዎ። ኧረ ተባረክ፣ እናት ታድለዋል። እኚህ የእኔ ሴቶች እንኳን ተለምነው ነው የሚያጥቡት። በጭቅጭቅ በጭቅጭቅ ራሴ ዙሮ ነው።
ማርታ ሁለት እህቶችና 0 ወንድሞች አሏት። ሳልወድ እንደማጥብ አያውቁም። ዝም አልኩ። ማርታ እያጠበች እናቷ ምርቃት ላይ በማሾፍ ፈገግ ትላለች። አላጥብም፣ ደስ አይለኝም ብል መሰረቱ ጠንካራ የሆነ እኔ ልቀናቀነው የማልችል በልምድ የተፈተሸ መከራከሪያ ያቀርባሉ።
ምን ስትሰራ ልትውል ነው? ያው መከረኛ ትምህርት ነው። ሁል ቀን ደብተር ደብተር ምን ይሰራል? የጉልበት ስራ ጥሩ ነው።
ይቀጥላል። ካጠብኩ በኋላ እጆቼ ሲደርቁ አልወድም።
ቅባት ተቀባዋ።
ካጠብኩ የራሴን ልብስ ብቻ ማጠብ አለብኝ።
አልጠገብክም?
ትምህርቱ አስጠልቶኛል። ሌላ ሌላ መጽሐፍ ማንበብ እፈልጋለሁ።
ዋናው ልብ ነው። ብታነበው ምን ይሰራል? ስፖርት ራሱን የቻለ ውጤት ያለው የጉልበት ስራ ነው። ለመላው ሰውነት ገንቢነት አለው። ልብስ ማጠብ ለአንድ የአካል ክፍል ግንባታ ብቻ የሚረዳ ነው። ለክንድ ምናምን። ግርማ ቸሩን እንጠይቃለን። ብዙ ጊዜ አጎንብሰው ልብስ ሲያጥቡ የሚውሉ ሰዎች ሸፋፋ የሚሆኑ ይመስለኛል። የዮሐንስ ወንጌል ውስጥ ተጽፏል።
እኔና ማርታ በጸጥታ ስናጥብ ቆየን። ጠይም ክንዶቿ እንደ ትምህርት ቤት ጓደኛዬ እንደ ፀሐይ ጉንጮች የለሰለሱ እስከ ክርኖቻቸው በሳሙና አረፋ ተሸፍነዋል። አልፎ አልፎ ግንባሯን በእጇ ይበሉባት አካለች ወይም ላብ ትጠርጋለች። የዓይኗ አከዳደን ያናወዘ ያስመስላታል። ቀሚሷን ወደ ጉያዋ ሰብስባለች። ስራ ጠምዷት ልብ አትልም እንጂ ጠይም ጭኖቿ በስፋት ተጋልጠዋል። ጥላ ውስጥ ስለተቀመጠች ሙሉ ግርማቸውም ሆነ የውበታቸው ገጽ አልተከፈተም። አንዳንዴ ጭኖቿ መሃል አጎንብሼ የአንድ ጭኗን ለስላሳ ቦታ በመርፌ ብወጋው ደም ሳይሆን የማር ወለላ የሚያዥ ካልሆነም የአበባ አውላ የሚያንዠረዥር ይመስለኝ ነበር። ያጠብኩ እያለው የማርታ እንደዛ በከፊል መጋለጥ ፈረንሳይ አስተማሪ ላይ ያደረግኩትን ኩሸት አስታወሰኝ። ስሜቷ ምን እንደሚሆን ለማወቅ ልነግራት ፈለግኩ።
ስሚ ማርታ። ምን ነው?
አለችና ቀና አለች።
ምን እያሰብሽ ነው? ምንም። አንድ ነገር ልንገርሽ። ምንድን ነው? ትምህርት ቤት አንድ ጊዜ ያደረግኩትን። ምን አደረግ?
ለትንሽ ጊዜ ዝም አልኩ፣ አንገራገርኩ።
ተናገር እንጂ ለምን መጀመሪያ ልንገርሽ አልክ? የፈረንሳይኛ አስተማሪያችን።
በሙሉ ታሪኩን ነገርኳት።
አንተ ባለጌ ሆነሃል
አለች ቆጣ ብላ። ስትቆጣ ማሚት ትሆናለች፣ ታባባለች።
ይሄ ብልግና ነው። ታዲያስ ደንበኛ ዱርዬነት አይደለ? ሰው አስገድዶኝ ነው ያየሁት። እኔ ውስጥ ሱሪዬን ቢያዩ ግድ የለኝም። አንተ ወንድ ነህ።
ጮክ አለች።
ወንድና ሴት አለው እንዴ?
መቀለዴ ነበር።
እንጃ።
ቁጣው አልበረደም።
ቆይ እሺ፣ አንቺ አሳይኝ ብልሽ አታሳይኝም? ሂድ እዛ።
ወደ ኋላው አየች። እናቷ አካባቢያችን መኖራቸውን ለመፈተሽ የሰሙን መሰላት። በዝምታ ማጠባችንን ቀጠልን። ከሜዳው አንዳንዴ የሚነረት ኳስ ድምፅ ይመጣል። ወደ ሰማይ አንጋጠው ኳስ የሚጠብቁ ልጆች አስባለሁ። ፀሐይ ከፍ ስላለች የጨረሯ ተዳፋት ማርታ የተቀመጠችበት ቦታ ደርሷል። ብርሃን ወደ ጉያዋ በገባ ቁጥር በስሱ የተቆላ ወዛም ቡና የመሰለ ቆዳ ይታያል።
ምን ታያለህ? ምንድን ነው የማየው? አዎ ሙት ስዱናል። ሙታንታ ካደረግሽ ምን አያለሁ?
በቀሚሷ ጭኖቿን ለመጋረድ ሞከረች።
ለምን በውል አናደርገውም?
አልኳት።
የምን ውል? እኔ ልብስሽን አጥባለሁ፣ አንቺ ሙታንታሽን ታሳይኛለሽ።
ዝም ብላ አየችኝና ውሸት፣ በኋላ እምቢ ልትል ነው? እምቢ፣ አንተን አላምንም። ለምን? እኔ ዋሽቼሽ አውቃለሁ? አልፈልግም። እጠብልኝ መጀመሪያ። አይሆንም፣ ተይው። እኔ አንቺን ብሆን ኑሮ ያውም ጉቦ ከፍዬሽ ሁሉ እምቢ ትያለሽ? እንግዳ የማታውቂኝ ሰው አደረግሽኝ እንዴ? ቢሆንም አልፈልግም አለች መረር ብላ። መከራከር አቆምን። ቀና እያልኩ አንዳንዴ ወደ ጭኗ ቀላውጣለሁ። እናቷ ከቤት ይወጣሉ ይገባሉ፣ አንዳንዴ ያንጎራጉራሉ። ከመሃል ማርታ ሳይታወቃት የእናቷ እንጉርጉሮ እንደ ጉንፋን ተጋብቶባት አይነት እሱን ጠልፋ ታዜማለች። የሂሩት በቀለ ዘፈን ሳይሆን አይቀርም። አጎንብሼ እሷን ሳላያት ግን ስሰማት ብቻ አሮጊት ትመስለኛለች። አርፋጃ ነውና ፀሐይዋ ከራለች። ከታች ከሜዳው ነጫጭ፣ ቢጫ፣ ጥቁር ቀያቴ ቢራቢሮዎች ወዲያ ወዲህ እያሉ እየተንገዳገዱ መጥተው ያለንበትን ግቢ በቸልታ አቋርጠው ያልፋሉ። እፉዬዎች ሰማይ እያከኩ ያጋጠማቸው የዛፍ ቅጠል ላይ ተለጥፈው ይንፈራፈራሉ። ከተጣበቁበት እየተላቀቁ ወዲያ የቆርቆሮውን አጥር እየመቱ ሳር ላይ ያርፋሉ። እጆቼ የረጠበ ክርታስ መስለዋል። ቀጥ ብሎ የቆመው የግቢው ሳር መጠውለግ እንደ ቀለጠ ላስቲክ መልፈስፈስ መላዘግ ጀምሯል። ማርታ ልብሷን አጥባ እንደጨረሰች ከፊሉን ልብስ መሬት ላይ፣ ከፊሉን ሽቦ ላይ፣ ከፊሉን አጥር ላይ አሰጣች። ተቀምጣ ታጥብ የነበረችበት ቦታ እንደ ወንዝ ዳር ጨቂቷል። የቆሸሹ ጭቃ የለበሱ እግሮቿን ሳፋ ላይ አስቀምጣ መታጠብ ጀመረች። ቀድሞ ለማትጠነቀቅላቸው ጭኖቿ አሁን ታሪኬን ከነገርኳት በኋላ ትጋርዳቸዋለች። አንድ እጇ ከእግሮቿ መሃል አይነሳም። የዝምታዋ ክብደት ደግሞ በሚያስፈራ መልክ እንደ ግዑዝ ነገር፣ እንደ ግራጫ ቡልኮ ምናምን መታየት የሚችል ይመስላል። ዋናው የአጥሩ በር እንኳን ቀዳዳዎቹ በበርኖስ ቁርጥራጮች የተጠቀጠቁ እስኪመስለኝ። እናቷ ከቤት ውስጥ ፊታቸውን በመስኮት ብቅ አድርገው ጠሯት። ድምቅ ቀይ ሴት ናቸው። እርጥብ እግሮቿን ነጠላ ጫማ ውስጥ አስገብታ እየተሳበች ሄደች። ወደ ሰማይ የምትነሳ ትመስላለች፣ በነፋስ እንደሚገለብ የተሰጣ ጨርቅ። የቂጧ ክብ ቀሚሷን ነፍቶት ገና ከምጣዱ የወጣ ሴት አኩሪው ያልተገፈፈ ሙልሙል ያስታውሳል። ከሁለመናዋ የሴትነት ወላፈን ይነሳል። የምትነቃነቅ አስማት ናት። ማንም እንዳለው እኔ ክንዶቼን እየደከመኝ ነው። አንሶላይን ማጠብ ጀምሬያለሁ። አንሶላይን ማጠብ የምጀምረው ወደ መጨረሻው ነው። አንሶላይ ደግሞ በጣም ቆሽሿል። ጭንቅላቴ በሚያርፍበት ቦታ ላይ አንሶላው ግራጫ ቀለም ይዟል። ጸጉሬን አልፎ አልፎ የምቀባው ቅባትና ላብ ሊሆን ይችላል። ሌሊት ሌሊት እንቅልፍ ሲወስደኝ ካፌ የሚወጣው ለሃጭ ነጭ የነበረውን የአንሶላ ቀለም አወይቦታል። ሲጀመር ትልቅና ጎርባጣ የነበረው የልብሱ ሳሙና ትንሽ ለስላሳ የሚያዳልጥ ሞላላ ሲመጠጥ የዋለ ትልቅ ከረሜላ መልኩ ደስ ባይልም እየመሰለ ነው። አጥቤ የጨረስኳቸውን ልብሶች እየጨመቅኩ ጎኔ ሳር ላይ አስቀምጣቸዋለሁ። ማርታ ልብሷን ቀይራ ሽፍን ጫማ አድርጋ ከቤት ወጣች። በአንድ እጇ መጽሔት፣ በሌላ እጇ ቀድሞ የለበሰችውን የቆሸሸ ልብስ ይዛለች። ንጹሕ ነጭ ናይሎን ካናቲራ ከላይና ቀይ ጉርድ ፒሊሲ ሽንሽን ቀሚስ ለብሳለች። አይነባር ካናቲራዋን ጡቶቿ ግራና ቀኝ እንደ መርፌ ጥላሞት ወግተው ይዘውታል። ከብብቷ እስከ ዳሌዋ የወረደውን ቢያዩት ቢያዩት የማያልቅ የመሰለውን የሽንጧን ቢጋር በዚያ ናይሎን ውስጥ ያለው። በሦስተኛው ወር የመጀመሪያ ልጃችንን ወልዳ አራሱና እንደተኛች መውለዷ ውበቷን ያበላሸባት መስሏት በማዘን በገላዋ የተጠራቀመውን ስብ እየጨበጠች ስትለቅ፣ ጡቶቿን እየዘገነች ባወዳደቃቸው ስተክዝ ጎኗ ጋደም ብዬ
በምጥ የቆሰለ ዛላዋን ከትከሻዋ እስከ ዳሌዋ እየሳምኩ በዝምታ የአፌን ጎዳና ስታጠና እሷ ብቻ እንድትሰማኝ አይነት ከእኔና ከእሷ በስተቀር ማንም ባይኖርም እንዲህ አልኳት። ዘንፋላይ ሁሌም የእኔ እቴጌ ነሽ። ሳቅ ውስጥ ሳይሆን ሳግ ውስጥ የተነከረ ለመስማት ያዳገተኝን የሆነ ነገር ተናገረች። ያንጠለጠለችውን ቀሚስ ወርውራ ከኔ ፈቀቅ ብላ ዛፍ ጥላ ስር ተቀመጠች። ረፍረፎ ጸጉሯ ከግንባሯ ተገልቦ ግራና ቀኝ ነፋስ ውስጥ ተንዘርፎ በፍጥነትና በዝግታ እየተወዛወዘ መሃል አናቷ ላይ በማስመሪያ የወጣ የመሰለ ነጣ ያለ የጸጉር ክፍላት አለ። እሱን ሳይ ልቤ ሁልጊዜ ለማይገባኝ ለሆነ ነገሯ ይቃቃል። የቆሸሸ ለብሳ አይቻት አላውቅም። ቆየውና ዝምታዋን ስለማልወድ
ምንድን ነው የምታነቢው? ምን አነባለሁ? ስዕል ነው የማየው። ደስ ደስ የሚል ስዕል አለ። ትልቋ እህቴ እየቀደደች መኝታ ቤት ግድግዳዋ ላይ እየለጠፈች ጨረሰቻቸው እንጂ።
ካጎነበስኩበት ተነስቼ ቆምኩና የተኮማተረ ገላይን ለማዝናናት ተንጠራራው። እግሮቼን አራገፍኩ። ጭኖቼን በቦክስ መታታውና ወደ ነበርኩበት አቀማመጥ ተመለስኩ። አጥቤ ልጨርስ የቀሩኝ ሁለት ሶስት ካልሲዎች ናቸው። እነዚህን አልፎ አልፎ በቀዳዳ ጫማ ስለማደርጋቸው የኳስ ሜዳ አፈርና ሳር ተለጥፎባቸዋል። የካልሲዎቹ አፍንጫዎች ጭቃ እንዳቦካውባቸው ሁሉ ልቁጥ መረር አፈር አከማችተዋል። ማርታ እያየችኝ ማጠብ ቢያሳፍረኝም አማራጭ አልነበረኝም። ቢሆንም ማርታ አታይም። እግሮቿን ፊት ለፊቷ ዘርግታ መጽሔቷን እየገለጠች ገጾችን ግራና ቀኝ ታጤናለች። አንዳንዴ የሆነ ቦታ ላይ አተኩራ ትቆያለች።
እስከዚህ ደስ የሚሉ ስዕሎች አሉት
አልኳት።
ፎቶግራፎች ናቸው።
ፎቶግራፍ?
አዎ። ምን ነው አውሽኝ እንዳትል። ምን አለበት? ይሄ ፀሐይ መስፍን ወይም የእኛ ሰው በደማስቆ መሰለህ? አላውስም። ልትቀድብኝ ነው አይደለም?
እኔ ሌላ አሪፍ መጽሐፍ እሰጥሻለሁ። መጽሔቷ አጓጓኝ።
ምን ትሰጠኛለህ? ሞንተ ክሪስቶ ካውንት የተባለ በጣም አሪፍ መጽሐፍ አለኝ። እንግሊዘኛ ነው አማርኛ?
እንግሊዘኛ ማንበብ እንደማትወድ አውቃለሁ። ለምን እንደምትጠይቀኝ እንጃ።
ከእንግሊዘኛ የተተረጎመ ነው። በጣም ደስ ስለሚል እኔ ሁለቴ ነው ያነበብኩት። ማን እንዳዋሰኝ ታውቂያለሽ? የጋሽ ሲራክ ባለቤት ቀለመ ወርቅ። እሷ ሰው አታናግርም አይደለ? አንተ ሰው ይወድሃል። ከመርካቶ ስትመጣ ሜክሲኮ አውቶቡስ ስጠብቅ አገኘችኝ። ሊፍት ሰጠችኝ። መጽሐፉ መኪናው ውስጥ ከኋላ መቀመጫ ላይ ነበር። ሳገላብጥ አየችኝና ከፈለክ ወስደህ አንብበው አለችኝ። ማንም ቢላል። ከዛ ሰፈር ስንደርስ ዕቃ ስታወርድ ጠረጴዛና ወንበር ገዝታ ነበር። ማስገባት ረዳዋት። እና ለኩሊነት መጽሐፍ ይከፈለኝ አልክ? ምን አለበት ደግሞ አንቺ ቀናሽ? ምንድን ነው የምቀናው?
ልጃቸው ጩጬ ነው አይደል? እንግሊዝኛ ነው የሚያነበው ካሁኑ።
ሲራክ ነው ሰላምተኛ። እሳቸው ደስ ይሉኛል። ሚስቱ ግን ትንጠባረራለች። በይ ስጭኝ። ውሸት ግን ነው። መጽሔቴን ወስደህ ስዕሉን ልትቀድ ነው። ገጹን ቁጠሪና ስጭኝ። ከጎደለ መጽሐፌን ታስቀሪያለሽ። ሙት ሙች፣ እንዴት አታምኝኝም? አስተማሪን እንደዛ ካደረግክ በኋላ ምን አምናለሁ? የውስጥ ሱሪና መጽሔት ምን አገናኛቸው? አትረሺውም እንዴ? የክፍል ልጆች ናቸው በጉልበት ያስደረጉኝ ነግሬሽ። እውነትህን ንገረኝ፣ ደስ አላለህም? አትዋሽ፣ ደስ አላለህም?
ደስ ብሎኛል። ለዋሻት አልችልም። የዚህ አይነት ልጅ ነበረች ለእኔ። ከከፋኝ አስከፋኝ፣ ካሳቀኝ አሳቀኝ ነበር።
ይህን ነው ማወቅ የምፈልገው
አለችና እንደ ቁጣ አንገቷን ሰበቅ አድርጋ መጽሔቷ ላይ ወደ ማፍጠጥ ተመለሰች። ከንፈሮቿ ተገጥመው ለብቻቸው ይነቃነቃሉ። ያጠብኳቸውን ልብሶች ሁሉ እየጨመቅኩ መሬት ላይ አስቀምጬ ስለነበረ እነሱን ባልደረቀ ልዝዝ አንሶላ ስጠቀልል
መቼ ታመጣልኛለህ?
አለች ካጎነበሰችበት ድንገት ቀና ብላ።
እቤት አለ፣ ነይና ውሰጂ ከፈለግሽ። ራስህ አምጣልኝ።
አባቴ ያስፈሩኛል። ማንም የለም። ውሸትክን ነው። እግዚአብሔርን ማንም የለም። ልብሱን ጠቅልዬ በእርጥብ አስተኔ አንሶላ ስሸከም አይታ ማርታ ማንበብ መመልከት የጨረሰችውን መጽሔት ሰጠችኝ። የጨረሰችው መሰለኝ እንጂ ጨርሳው እንደሆነ አልጠየቅኳትም። እንደ ቱቦ ሸመለልኩና ሱሬ የኋላ ኪሴ ከተትኩት። ሳፋዬን አነሳው። ከአንድ ጎኗ ያቆረች ትንሽ የውሃ ሐይቅ አልወጣ ብላ አስቸግራኝ እሷን ወደ መሬት ለማፍሰስ ትንሽ ታገልኩ። ማርታ ከዛፉ ስር ተነስታ ወደ ቤታቸው በረንዳ ላይ ወጣችና በኋላ መጥቼ መጽሐፉን ወስዳለሁ አለችኝ። እሺ አልኩና ፊቴን አዙሬ መንገድ ስጀምር በለሆሰሰ ድምፅ ከወደ ኋላዬ ገዳምሽ እይ አለችኝ። ዞር አልኩ። ቀሚሷን ወደ ላይ በቀስታ አንስታ በቶሎ መለሰችው። ምናልባት 5 ሳንቲ። አልቀጠለችም። ጭኖቿ የማያልቅ ርዝመት ያላቸው ይመስላል። በጭኖቿ መሃል ባለው ክፍተት በቤታቸው ዋና በር በኩል ሶፋው አጠገብ ያለውን የጠረጴዛ ከፊል አየው። ከከፊል የጠረጴዛው ጠለል ላይ በከፊል ውሃ የተሞላ ብርጭቆ። እናቷ ውሃ መጠጣት ይወዳሉ። በዚያች ቅጽበት አየው። የበረንዳው የሲሚንቶ ወለል ላይ በእርጥብ እግሮች ዳና የተሰሩትን ያልደረቁ ማህተሞች አየው። ትንሽ ህልም የመሰለ ነገር ነበር። እንዲህ ነው ብዬ የማልገልጸው ግን እቆምኩበት በፍርሃት ጉልበቴ ሲደክም ይሰማኛል። ሆዴ ውስጥ ልዩ ስሜት ሲፈጠር ዙሪያዋን በአየር ተከባ ከበረንዳው ዳገት ላይ ጠርዝ ላይ ፒሊሲዋን ነፋስ እየነካካት የፀሐይ ሙቀት መዞ ያወጣው ወዘናዋ ጉንጮቿና ሌላም ገላዋ ላይ እየፈለቀ ደክሞኝ ማረፍ የምፈልገው እኔ ማረፊያ ደረት ናፍቆኝ ማለት እንደ ሞሳ ጡት የምለገልግበት ብቻ ብቻ ምቾት በፈለግኩበት ደቂቃ ስላየዋት ይሁን ተረበሽኩ። ረቀቀችብኝ። ህልሙ ሊያደክመኝ ነበር። ቀሚሷን ቶሎ ወደ ታች መልሳ ለአፍታ እየሳቀች አየችኝና ወደ ቤት እየሮጠች ገባች። ማን ነው እድለኛ ይህን ሰውነት የሚነካ የሚያቅፍ እል ነበር አፌን ገጥሜ ገና በጉርምስናዬ ማንም ባልደረሰበት ውበት ተመስጬና ቀንቼ። ልታበሽቀኝ ወይም ማብሸቅ አስመስላ እያሰማመረችኝ ገዳማ ገዳማ ገደምዳማዬ ያንን ጠይም ወጣት አያችሁ ወይ የተባለ ዘፈን እየዘፈነች ተላፍቻት ነበር። እኔም በተራዬ በሃርሞኒካ ታጅቤ ይህችን ብያታለሁ። ያኔ ተስቆብኝ ነበር። ኦ ማርታ የኔ ወለላ አላፈቅርም ካንቺ ሌላ፣ oh my love ባተ ጠብደል። ማርቲን ሳምኳት እንደ መስቀል። ማርታ ስዊቷ የማትመች ያላንድ ሰው አልወዳለች። እየተባረርን በግቢያችን ቀዝቃዛ ሳር ላይ እየወደቅን እየተነሳን የአክርማ አበባ እየተነሰነሰብን በረንዳ ላይ ከሰፈረ አተር ስራ ዳንቴል ከለበሰ ራዲዮ የሻረጊቱና ጋራ ስር ነው ቤትሽ በዜጎቻችን ተመርጠውልን እነዚህም ዜማዎች መፍረስ በጀመረ የሲሚንቶ ደረጃ ላይ እንደ ወፍራም የፓፓያ ጭማቂ እየፈሰሱ ሁለታችንም ተዳክመን እንደሚያናውዙ ቡችሎች አንገት ለአንገት ተቃቅፈን የሚመች ደረቷ ከደረቴ ስር ከፍ ዝቅ እያለ ልስማት ስል ስንቴ ሳትኳት። ፀሐይ ስትወጣ የተከፈተ መስኮት አጠገብ ቁማ ይሄን ገዳማ ገደምዳማይን ስትዘፍን ሰምተናታል ይላሉ። ሲጀመር ወንድምሽ ነው እንዴ ብለዋታል። እኔንም እህት ናት እንዴ ብለውኝ ትልልቅ አይኖች አሏት ስትስቅ ፊቷን በሁለት እጆቿ የምትጋርድ የአጋሮ ልጅ አብሮ አደግ ወንድምና እህት ናቸው፣ ሌላ ጉዳይ አያውቁም ብለውን ጭማቂ እየጠጣን አልነበረም ያፈቀርኳት። በየካፌዎች ተገባብዘን አልነበረም ያወቅኳት። የቆሸሹ ልብሶች እያጠብን የረጠበ ጋቢ እያማረርን እግሮቻችን በጥቁር ጭቃና በገፈርሳ ውሃ አርሰው፣ ገላዎቻችን በነፃ ጨረሮች መሃል በትኩስነታቸው እየወገጉ፣ እሷ አጃና ማር እኔም እንደ ፍየል ወጠጤ እየሸተትን መጀመሪያ ጊዜ ሰመመን ሰምጠን የተሳሳምን ዕለት በግራ እጇ አበባ አልያዘችም ነበር። ወይ የሽቶ ዕቃ፣ ወይ የወርቅ ሚዶ፣ ወይ ስልጣኔና ሀብት የሚያሳይ ቁሳቁስ ነገር። ይሄ ነበር ለዘመናት የባተለ፣ ውልደቱ እጅግ የሚያሻማ፣ ጥላሸትና አመድ የተነከረ የድስት ጨርቅ ጨብጣ ነበር። እና ቀዘባነቷን አቅፌ ስስማት ስትስመኝ አይኖቿን ጨፍና ትንፋሿ ቁርጥ ቁርጥ ሲል ግራ እጇም በስሜት ጨበጥ ለቀቅ ጨበጥ ለቀቅ ያደርግ የነበረው የድስት ልብስ ነበር። ይህን አልዘነጋም። ገዳማ ገዳማ ገደምዳማዬ ያንን ጠይም ወጣት አያችሁ ሆይ ስትል ሰምተናታል ይላሉ። ፍቅራችን ርዕዮተ ዓለማችን ነበር።
አንድም ሁለትም መጨረሻ ላይ በማንም ሳልታይ ወይም ሳልሰለል ቤቴ ሄጄ ማጠብ የፈለግኩት የውስጥ ሱሬን ነው። ማለቴ የውስጥ ሱሪዎቼን፣ ሁለት የውስጥ ሱሪዎቼን አምልጦኝ በነጠላ የጠራዋቸው ሁለመናቸው ስለሚመሳሰል ነው። ስለዚህ ስለ አንዱ ሳወራ ስለ ሁለቱ ወይም ሶስት ቢኖሩኝ እንኳ ስለ ሶስቱ እንዳወራው ይቆጠርልኝ ዘንድ የአንባቢውን ሩቅ አሳቢነት እጠይቃለሁ። እነዚህ የውስጥ ሱሪዎቼ ለእኔ ወገብና ዳሌ የሚተልቁ፣ አባቴ ከመርካቶ ገዝቶ ያመጣቸው፣ በግምት እያንዳንዳቸው 2 ብር ያወጡ፣ ስሪታቸው ቻይና የሆነ ነው። ከግራ ወደ ቀኝ ቡናማና ነጭ ሰንበሮች የተሰመረባቸው ፍሬቻ የመሰሉ ቀያዮች ናቸው። ፊት ለፊት በስተቀኝ ከውጭ በኩል ሁሉም በአንዲት አዝራር የምትከደን ምስጢር ኪስ አለቻቸው። ውሃ ውስጥ ሲገቡ ሁለት ዝዋይ የሚጨርሱ ይመስላል። አባቴ ጥሩ ሰው ሆኖ መልካም ለማድረግ ማሰቡ ደስ ይላል እንጂ የሚያስቀይም ግዢ ነው። ሱሪዎቹ በቀላሉ ላብ ስለሚሰበስቡ እዚያ አካባቢ ብዙ ጊዜ ቶሎ ቶሎ ይቆሽሻሉ። አንዳንዴ በጠራራ ፀሐይ ኳስ ተጫውቼ በላብ ዘፈቅና ከዋናው ሱሬ ስር ሙታንታዬ እየተጣጠፈና ከገላዬ እየተጣበቀ አላላውስ ሲለኝ ይሄ የፔኪንግ ቁምጣ ምን የባህሪ ለውጥ ደርሶበት ይሆን ብዬ ከፊት ለፊት ቀኝ እጄን በቀበቶዬ ስር ሰድጄ ስፈትሽ በላብ የተሞላ ተለዋዘዝ ጨርቅ ያጋጥመኛል። ብዙ ጊዜ ቅያሬውም የቆሸሸ ስለሚሆን የለበስኩትን እንደለበስኩ ላቡ እላይ ላይ ይደርቃል። አንዳንዴ ከኳስ ሜዳ ቤት እንደገባው ቶሎ አውልቀውና ከቆዳዬ ላይ የመጠጠው ላብ ጠፈፍ እንዲል እንዳጠብኩት ሁሉ ውጭ ሽቦ ላይ አሰጠዋለሁ። አሪፍ ስንፍና ነው። ከዕለታት አንድ ቀን ልተረትራቸው እፈልጋለሁ። ተሰረቀ ብዬ እያለቀስኩ ማስታወቅ ያምረኛል። ግን ቶሎ እንደማይተኩ አውቃለሁ። ምናልባትም የፋሲካ በዓል ወጪ የአባቴን ገንዘብ ስለሚጨርስበት በቀጥታና በተዘዋዋሪ ጥያቄ ጥቃት ይሰነዘርበታል። ምን ነው ምን ነው ዱለት መብላት ይሻላል ወይስ ውስጡ ሱሪ መልበስ? ምን አይነት ምርጫ ነው? የውስጡ ሱሪ ወይስ ዱለት? አባቴ ጴንጤ፣ እናቴ ኦርቶዶክስ ክርስቲያኖች ነበሩ። የሚገርመኝ አባቴ ጴንጤ ሆኖ የሚበላው በግ ትልቅነት በከባድ ከጾሙት ከጎረቤቱ ኦርቶዶክሶች መብለጡ ነው። አንዳንዴ መጽሐፍ ቅዱሱን በእጁ ይዞ እያራገበ እኔና እናትህ በአንዳንድ ነገሮች እንለያያለን ሲለኝ ማሰብ እገደዳለሁ። ምክንያቱም ቢያንስ ክርስቲያን የሚለው ባያገናኛቸው ሆዴያን የሚለው ወይም በቀጥታ ቃል ዱለታውያን ሳያገናኛቸው አይቀርም በሚል ግን አልናገረውም። የውስጥ ሱሬን ለማጠብ ስዘረጋው ሳፋውን እንደ ትልቅ ኮት ይሸፍነዋል። ታጥቦ ካለቀ በኋላ ሲሰጣ የሚንጠባጠበው ውሃ ብዛት ጢስ አባይ እኛ ሰፈር ገባ እንዴ አይነት የሚያስተች ነው።
ጠባብ ሱሪዎችን ስለብስ ይሄ የውስጥ ሱሪ ከውጭ ተጣጥፎ ይታያል። በእርግጥ በሚስጥር አፍርበታለሁ። ጸጉሬን በቫዝሊን ማስተኛት የጀመርኩት ይህን የውስጥ ሱሪ መልበስ ከጀመርኩና ጸባዩ ሰላም ከነሳኝ በኋላ ነበር። ምን አገናኛቸው? ቫዝሊንና የውስጥ ሱሪን፣ ጸጉርንና ቦላሌን ምን አገናኛቸው? እንዲህ ነው ነገሩ። በሰው መሃል ስተላለፍ የሚያጋጥሙኝ አይኖች ሁልጊዜ ወረድ ብለው ዳሌ አካባቢ ጠበብ ብሎ ወደ ተሰፋው ስሱ ቴትሮን ሱሪዬ የሚያዩ ናቸው። ይህ አስተያየታቸው ያቁነጠንጠኝ ጀመር። ስለምን ያያሉ? ስለምንስ አተኩረው ወደ ሱሪዬ ያያሉ? ወደ ዳሌም ያያሉ? አይተውስ ለምን እየተያዩ ይሳሳቃሉ? ከሱሪዬ ስር እንደ ወረቀት የተጨማደደውና እንደ ብርድ ልብስ የወፈረው ሙታንታዬ እየሳባቸውና አስገራሚ ቅርጹ ከውጭ እንደ ድርብ ጽሑፍ እየታየ ይሆን እንዴ? ያሉኝን ቁጥራቸው ጥቂት የሆኑ ሱሪዎቼን ብለዋውጥም የሰዎች አትኩሮት ወደ ሌላ ቦታ አልተሰደደም። ስለዚህ አዲስ ፈተና ለራሴ ያቀረብኩ። ለ2 ሳምንታት ያለ ውስጥ ሱሪ ወዲያ ወዲያ አልኩ። መልሱ አስከፋኝ። ሰበቡ ከውስጥ ሱሪዎቼ የተጸነሰ መሆኑን ተረዳው። አዲስ የውስጥ ሱሪ ጨምሬ የመግዛት አቅም ስላልነበረኝ ለዚያን ጊዜ የሚመጥን የመሰለኝን አንድ ብልሃት ፈልጌ ያገኘው። የተመልካቹን አስተያየት አቅጣጫ ለመለወጥ ጥሩ አፍሮ የሆነውን ጸጉሬን ወደ ኋላ በቫዝሊን እየለጠጥኩ ማስተኛት ጀመርኩ። ጥበብ የሰራልኝ ሰዎች አናቴን ያዩ ጀመር። የሚረባ አናት አልነበረም። ሁለተኛ ደረጃ ያልጨረሰ እሱም እንደ በሽታ የከበደው አናት ነው። ጂኦሜትሪ፣ አልጀብራና ሰዋሰው የረቀቀበት አናት ነው። ጸጉሬን ወደ ኋላ ምጥጥ አድርጌ ያበጥርና ከፊት ለፊቴ በግንባሬ በኩል በላስቲክ ሚዶ ወደ ቅንድቦቼ ታ ታ ታ አደርገዋለሁ። ይሄ ጥቁር የተጠቀለለ የሚያምር የመሰለ ጸጉር ቀረብ ብለው ሲያዩት አቧራ የሞላው ነው። በውርጫም ጠዋት ጸጉሬ በቫዝሊኑ ብዛት ሲደርቅ፣ ቀን ቀን በቀትር ሲብለጨለጭና ሲቀልጥ ሰዎች በፌዝ ሳይሆን የእውነታቸውን ታዲያስ ኤልቪሱ ይሉኛል። ንፋስ የበረታለት ጸጉሬ አይኖቼ ላይ አርፎ ማየት እንደከለከለኝ ሁሉ አውቄ የሰው አትኩሮት ለመሳብ ጭንቅላቴን ወደ ኋላ ያወናጭፋለሁ። የሚስቁ አሉ። ምን መሆኑ ነው እያሉ ሳይሆን አይቀርም። ደስ ይለኛል። ሲያልበኝ ደግሞ ግንባሬ ላይ የተዘረገፈው በቅባት የደደረ ጸጉር ያሳክከኛል። ግን ማሳከኩ የበዛብኝ ሰሞን በተለይ ሜዳ ላይ ፀሐይ ውስጥ ስጫወት የራሴ ሴራና የተመልካቹ ግልብነት ያናድደኝና ለዚህ ነው ኤልቪሱ የተባልኩት እላለሁ። ይገባኛል። የውስጥ ሱሪዬን ከዓይናቸው ለመጋረድ ስል ሌላ መርገምት እንደገባው። አውቶቡስ ስጠብቅ አንዳንዴ በመጠኑ የቆሸሸ ጥጣም የውስጥ ሱሪዬ ካሳከከኝ መርካቶ እምብርት አዲሱ ገበያ አዳራሽ እዛ ሕንፃ ውስጥ ብዙ ሰው የማይተላለፍበት ጨለም ያለ አሳቻ ቦታ ፈልግና አገኛለሁ። ከዛ በኋላ ደብተሮቼንና መጽሐፍቶቼን የያዝኩበትን ቦርሳ እንዳይወድቅ ከግድግዳው ጋር በትከሻ አጣብቄ ይዘዋለሁ። ሰው በድንገት መጥቶ እንዳያስደነግጠኝ አይኖቼን ሰው መተላለፊያ መንገድ ላይ ተክዬ ቀኝ እጄን በገላይና በውስጥ ሱሬ መሃል አስገብቼ ልቤ እስኪጠፋ ብሽሽቴን አካለው። በዚያች ወቅት የማገኘው እርካታ ከአለማየሁ ጋር ከበላው ዶሮ ወጥ ምሳ ይበልጥ ነው። በዚያች ወቅት የማገኘው እርካታ ከአለማየሁ ጋር ከበላሁት ዶሮ ወጥ ምሳ ይበልጥ ነበር። ዛሬ መርካቶ መሃል አዳራሽ አዲሱ ገበያ ስመላለስ ደብረ ሊባኖስ እንደሚሳለም ክርስቲያን ወይ ወደ ሼህ ሁሴን እንደሚጓዝ አማኝ ማከኪያ ቦታዎቼ ሁለትና ከሁለት በላይ ነበሩ። እሄድና ጎበኛቸዋለሁ። አንዳንዴ ምን እንደሚሰማኝ ለማየት እንደ ድሮው ለማከክ ስቆም የሚተላለፈው ሰው ብዛቱና ግፊያው በፍጹም አያስደርገኝም። መላጣዬ ላይ የቀሩትን ጥቂት ሽበቶች እየነጨው የአዲስ አበባ ከተማ ከንቲባ መሆን እመኛለሁ። ብሆን ከእነዚያ ቦታዎች ቢያንስ አንድ ሁለቱን ከልዬ ማከኪያ ጣቢያ ብዬ ሰይማቸው ነበር። ከማርታ ወደ ቤቴ እንደተመለስኩ ያጠብኳቸውን ልብሶች በ2 ሜትር ከፍታ የተዘረጋ የሽቦ ገመድ ላይ፣ ያማረሩኝን ሁለቱንም የውስጥ ሱሪዎቼን ደግሞ በፍጥነት አጥቤ አጥር ላይ አሰጠኋቸው።
ውስጥ ሱሬን ተደጋግሞ አጥር ላይ ሲዘረጋ ካየ አባቴ አጥር ላይ አታስጣ አላልኩህም? ተላላፊ መንገደኛ መዥረጥ አድርጎ ቢሄድና ጉድህ እንዳይፈላ ይለኛል። በልቤ ይሄን ቀና ብሎ አይቶ እንኳን የተመኘ የተረገመ ነው እላለሁ። አንዳንድ ጊዜ ከሐሳቦች የበለጠ እነሱን ተሸክመው የሚመጡት ቃላቶች ያበሳጩኛል። ለምሳሌ መዥረጥ ማለት ምን ማለት ነው? ቃሉን ስሰማ ፍጥነት ይታየኛል። ቃሉን ስሰማ ቆራጥ ጎታች ይታየኛል። ቃሉን ስሰማ ለዓይነ ሕሊናዬ የሚነበበው ሊሰየም የማይችል ብሌን ፈታኝ ውልብታ ነው። የውስጥ ሱሬ እንኳን በርጥቡ ይቅርና ደርቆ ለመሸከም ሁለት ሰዎች ኋላና ፊት ሆነው በትከሻቸው ላይ አጣና አጋድመው እዚያ ላይ አስተኝተውት ነው። መዥረጥ የተሰኘው ቃል ለውስጥ ሱሪዎች አይሰራም። እርቦኝ ስለነበር የሚበላ ፍለጋ ቤት ልገባ ስል እናቴ ከውጭ መጣች። በግራ እጇ የጎረቤታችንን የዘውዲቱን የ4 ዓመት ትንሽ ልጅ ነጻነትን ትጎትታታለች። እናቴ ሴት ልጅ በጣም ብትፈልግም በማኅፀን ችግር ከእኔ ሌላ ምንም መውለድ እንደማትችል ተነግሯት ነጻነትን ክርስትና አንስታ እንደ ልጇ ስትንከባከባት ትውላለች። ነጻነት ድንቡሽ አለች። በተለይ ፊቷ ቄሶች መጽሐፍ ላይ ከሚገኙ አይነ ትላልቅ መላእክቶች የአንደኛውን የሚመስል ነው። ረጅም ቀሚስ ለብሳ ትላልቅ አይኖቿን በዝምታ ስታንገዋልል ኢትዮጵያ ትመስለኛለች። በነጻነት መልክ ሰበብ ሳይሆን አይቀርም ኢትዮጵያ ትልቅ ሴትዮ መስላኝ አታውቅም። አለ አይደለ ብዙ የዘመን እውቀት የሰበሰበች ግን ሁኔታዋና መንገዷ ሁሉ የልጅ የሆነ እንደዛ ትመስለኛለች። የማርታን እናት አግኝቻት ነበር። አሁን ወደ ቤቱ ሄዳ አለችኝ። ጎንበስ ብላ የነጻነትን አንድ አይኗን ስማ ቀና አለችና ጠብቂኝ የኔ እመቤት ብላት ያኔውኑ ሻይ ትጠጣለህ አለችኝ። አልፈልግም። ትታኝ ወደ ቤት ውስጥ ገባች። እኔና ነጻነት ያሰጣሁት ልብስ ስር ቆመናል። ነጻነት ወደ መሬት ጎንበስ ብላ በፍጥነት በአመልካች ጣቷና በአውራ ጣቷ መሃል ባቄላ የምታክል ቢጫ ቢራቢሮ ከሳር ላይ ለቀመች። ቀላል ፈጣን ድርጊት ነበር። አየች፣ አጎነበሰች። እጇን ሰዳ ቢራቢሮዋን ያዘች። ከዛ ቀና ብላ የቢራቢሮዋን መፈራገጥ ለሰኮንዶች አየችና ፈገግ ብላ ለቀቀቻት። ቢራቢሮዋ እንደ ደቃቃ የእሳት ነበልባል እየተውለበለበች ግቢያችንን ማቋረጥ ጀመረች። ነጻነት ጣቶቿን አየች። እዛ ላይ ከቢራቢሮዋ ክንፎች ላይ የቀረውን ዱቄት በቀሚሷ አጠረገችና ቀና ብላ አየችኝ። ከትልልቅ አይኖቿ ጀርባ የተደበቀ እሷ ብቻ የምታውቀው ዓለምን የሚያስፈራ ሚስጥር ያለ ይመስላል። እኔ ብሆን ይችን ሚጢጢ ቢራቢሮ ለመያዝ ስንቴ ወድቄ ተነስቻለሁ። ስንቴ አምልጣኝ ቢራቢሮዋን ተራግሜያለሁ። ተደንቄ ቤት ስገባ እናቴ የሰራችልኝን ብዙ ልብስ ስላጠብኩ ለሞራሌ ብላ ነው መሰለኝ የሽሮ እንጀራ፣ የምጣድ ሽሮ ጠረጴዛ ላይ ስታስቀምጥ አየኋት። ደስታዬ ከፍተኛ ነበር። እስከ ዛሬ ድረስ በመጀመሪያ ደረጃ የማስቀምጠው ተደናቂ ምግብ የምጣድ ሽሮ ነው። አንድ ጊዜ የአማርኛ አስተማሪያችን መኮንን ግጥም ጻፉ ብሎን ይሄን ብያለሁ። ሁሉ ነገር ቢጠፋ የሚበላ ነገር ዘንድሮ ግዴለኝም ለምንም ምግብ እስካገኘው ምጣድ ሽሮ። ለመግጠሚያ የተሰጡን ቁልፍ ቃላት ምጣድ፣ ኮረሪማ፣ ቅርንፉድ፣ አረመኔ የተባሉት ነበሩ። መልመጃውን የሰራውበት ወረቀት ታርሞ ሲመለስ በቀይ እስክሪብቶ እነዚህ ከላይ የመዘገብኳቸው ሁለት ስንኞች ፊት ለፊት ወዳጄ መኮንታው ምን ማለት ነው? ምጣድ እንጂ ምጣድ ሽሮ አልተባልክም የሚል ማስታወሻ ጽፏል። ከዚያን ጊዜ ጀምሮ ልዩ ፍጡር እንደሆንኩ ሁሉ አተኩሮ ያየኛል። በልቤ ገና አልገባህም መኮንታው እላለሁ። ያን ሽሮ በለምለም እንጀራ አጣድፌ የበላውና ቀትር ላይ በስራና በእንጀራው ተዳክሜ የማርታን መጽሔት ለመመልከት ለማንበብ አልጋ ላይ በጀርባዬ ተጋደምኩ። ማስታወቂያ የበዛበት መጽሔት ነው። የምግብ ማስታወቂያ፣ የልብስ ማስታወቂያ፣ የሰዓት ማስታወቂያ፣ የቆንጆ ወንድና ሴቶች ማስታወቂያ ወዘተ።
እዛ ውስጥ ያሉት ሰዎች ከላቻፔል የሚያማምሩ ጻዕዳ ፈረንጆች ናቸው። ከፊሎቹ ፎቶግራፍ ናቸው። ከፊሎቹ በእጅ የተሰሩ ስዕሎች ናቸው። አንድ የእንግሊዝኛ አጭር ታሪክ አገኘሁ፣ Lost in August የሚል፣ ግን ማንበብ ከበደኝ። መጽሔቱ ውስጥ ያሉትን ስዕሎች መመልከት ቀጠልኩ። አንዳንዴ አጫጭር በትላልቅ ፊደል የተጻፉ ጽሑፎችን ላነብ እሞክራለሁ። የመጽሔቱን ገጾች እየገለጥኩ መሀል አካባቢ ስደርስ ባለጃፖኒ ቀይ ቀሚስ የለበሰች ነጭ ጸጉር ያላት ሴት በነፋስ የሚገለብ ቀሚሷን ለመሰብሰብ እየሞከረች በሚማርክ ስልት ስትስቅ አየሁ። ከሴትዮዋ ፎቶግራፍ አናት ላይ በቀይ ትልቅ ጽሑፍ "A Summer Dream"፣ ከስር ደግሞ ማርሊን ሞንሮ ይላል በተጋደመ ቀጫጫ ጽሑፍ። ራቁታቸውን በዋና ልብሶች ብቻ ፎቶ ከተነሱ መጽሔቱ ውስጥ ካየኋቸው አንዳንድ ሴቶች የተለየ የሚስብ ነገር አላት። ቀሚሷ ከመሬት ውስጥ በሚወጣ ንፋስ እንደሚገለብ ሁሉ ወደ ላይ ቡፍ ብሏል። እጅግ ተገልቦም ከቀሚሷ ስር ያለው ነገር እንዳይታይ ጎንበስ ብላ ሁለት እጆቿን በደንብ ያልተጋጠሙ ጭኖቿ መሃል ወሽቃለች። የምትቀልድም ይመስላል። ወረቀቱን ከመጽሔቱ መሃል ነቅዬ ለማውጣት ዳዳውና ለማርታ የገባውላት ቃል ትዝ አለኝ። ቃል መግባቴ አናደደኝ። መጽሔቱን ወደ ጎን አስቀምጬ ጣሪያ ላይ ሳፈጥ ማርታ በር አንኳኩታ ገባች። የተዘረጋሁበት ከላይ እስከታች አየችኝና "የታለ መጽሐፉ? ስጠኝ። መጽሔቱን አየው?" አለች በችኮላ አይነት። "ቆይ ልስጥሽ።" ከተጋደምኩበት ተነስቼ ወደ መጽሐፍ መደርደሪያው ሄድኩ። መጽሔቱን ካስቀመጥኩበት ቦታ አንስታ ማገላበጥ ጀመረች። መጽሐፉን አምጥቼ ስሰጣት የመጽሔቱን ገጾች በትኩረት ገላለጠችና "ይቺ ሴት ደስ አትልም?" አለች። መጽሔቱን ወደ ላይ አንስታ ቀይ በቀይ የለበሰችውን ወይዘሮ ሞንሮን እያሳየችኝ። "አዎ። እንዴት ነው ቀሚሱ የተነሳላት?" "ነፋስ ይሆናል።" "ነፋስ መሆኑ እንዴት ይታወቃል?" አለች። "ሌላ ምን ይሆናል? ምን አስጨነቀሽ ስለሷ? ደስ አትልም?" በማሾፍ ጥያቄ አተኩሬ ማርታን አየዋት። ፊቷ ቀልድ የለበትም። "አዎ ቆንጆ ናት። ስስቅ ደስ ትላለች። እና ምን ይጠበስ?" ትቁነጠነጣለች። መጽሐፉን ስሰጣት አገላብጣ አየችው። አርጅቷል። የሽፋኑ ስዕል ተፍቆ ሊጠፋ ትንሽ ነው የቀረው። ከአንዱ ጫፍ አይጥ እንደበላው አይነት ተሸራርፏል። "መጽሐፉን ታጥበዋለህ እንዴ?" ቀለመ ወርቅ እንደዚሁ ነው ያዋሰችኝ። አሰማምሬ ለመመለስ ቃል ገብቻለሁ። እንደ ልዩ ደግሞ እንደ ተበላሸ ዕቃ አገላብጣ አየችው። ስታተኩር ትንሽ ልጅ ትመስላለች። ከንፈሮቿ ሞጥሞጥ ብለው ጠይም ፊቷ ለመቅላት የሚሞክር ይመስላል። ጆሮዋ አጠገብ ነካዋት። እጄን ለማግለል መታችው። የማትቸኩል እንደሆነ አልጋ አጠገብ ያለው ሳጥን ላይ ተቀምጣ እንድታዋራኝ ጠየቅኳት። የእምቢት አይነት ራሷን ነቀነቀችና ግን ሳትሄድ ቆመች። የመጽሐፉን ልባስ እያገላበጠች ታያለች፣ ግን አትሄድም። አልጋዬ ላይ ተመልሼ በጀርባዬ ጋደም አልኩ። ከዓይኔ ትይዩ ሳትሄድ ሳትቀመጥ ቁማለች። ከተጋደምኩበት ሳያት ቁመተ ረጅም ናት። ገላዋም የጠገበ አሞላል አለው። ሽንሽን ቀሚሷ ከጉልበቷ በላይ ትንሳፈፋለች። ማርታ ጥቂቶች ብቻ የሚስተካከሏት ጤንነት የተጠቀጠቀባት ውብ ነበረች። "ገዳም" አለችኝ። "ተቀመጪ" አልኩ የተሰላቸ በመሰለ ድምፅ። ጠይም የተመቸው ፊቷ በሳቅ ለሁለት ተከፈለ። ምን የሚያስቅ ነገር አለ ብዬ ራሴን እየጠየቅኩ ሳለሁ የሞንቴ ክሪስቶን ልቦለድና መጽሔቱን በያዘችባቸው እጆቿ የቀሚሷን ደርዝ ግራና ቀኝ ይዛ ወደ ላይ አነሳችው። የ9 ሰዓት ፀሐይ ውጋጋን እላያችን ላይ አርፏል። መስኮት ፊት ለፊት ቁማ ውጋጋኑን እየጠጣች ይህን ልብ ሳትል በመታጠብ ቀለሙ የደበዘዘ ቀይ ሽንሽን ቀሚሷ ለስላሳ የናስ ቀለም ያላቸው ወዛም ጭኖቿ ላይ ብርሃኑን አፍስሶ
የሚላሱ ነገሮች፣ የሚነከሱ ነገሮች፣ የሚጨበጡ ነገሮች፣ አቅፈዋቸው የሚሞቱ ነገሮች። እዚያ ላይ ሙቅ ነውን? እንዲህ የሴት ጭን የሳበኝና የማርታን የልጅነት ጊዜ አቅርቦ ያስጨነቀኝ አጋጣሚ ነበር። አንድ ቀን በቶሎ ቤቴ ለመግባት ታክሲ ተሳፈርኩ። የአንድ ሰው ቦታ ብቻ ነበር። ከኋላ ገብቼ እንደተቀመጥኩ ከጎኔ የነበረች ስሳፈር ልብ ያላልኳት አንዲት ሴት ሰላም አለችኝ። ፊቷ ማርታን የሚመስል ነገር አለው። መልሼ ሰላም ካልኳት በኋላ
የጠፋ ቀለበት የተባለው መጽሐፍን አንብቤው ደስ ብሎኛል። ባለቤቴን የነገረኝ የዚህ ሰፈር ሰው እንደሆንክ። ሎሚሽታ እባላለሁ
አለችኝና በወርቅና በብር የሚንቦገቦግ ቀኝ እጇን ዘረጋች። በቸልታ ጨበጥኩና በጣም ደስ ብሎኛል ደስ ስላለሽ አልኳት። ዝርዝር አልነገረችኝም። ከመሃል እንዲህ እያወራችኝ አይኖቼ በድንገት በግማሽ የተራቆቱ ጭኖቿ ላይ አረፉ።
ባለቤቴ ባህል ሚኒስቴር ነው የሚሰራው። ስለ አንተ ሁልጊዜ ያወራል
አለችና ያየሁት ጭኗን እሷ በተራዋ በጨረፍታ አየች።
ጫማ ልገዛ ገበያ ወጥቼ መመለሴ ነው
አለችና እግሮቿን ለማየት እንደፈለገች ሁሉ ጉልበቶቿን ግራና ቀኝ ከፈተች። የጭኖቿ ርዝመት፣ ልስላሴና ጤነኛነት ልቤን ወሰደው። ባለትዳር መሆኔን ረሳው።
ቤቴ ታች ከድርሱ ጎን ነው። ቤተ ክርስቲያኑን አለፍ እንዳልክ።
ልቤ ጠፍቶ ስታወራ ሁሉ በጥራት አልሰማዋትም። ልቤ ወደ ልጅነቴ ሄደ። ልቤ ጉልምስና ብሌኑን እያሸ እዛ ልጅነቴ ጋር በመጀመሪያ ማርታ ጠብደል ጭኖች መሃል የሆንኩትን ትታኝ ሄዳ ትቻት ሂጄ በአእምሮአችን ዓለም ተገናኘን። ስንመለስ አንሶላዬ ጃኖ መስሏል። የመጀመሪያ ዘገብአ እንዲህ አለችኝ በቅዠት መሃል፣
ባቡሩ ወዴት ሄደ? የናይናማ
ሊማሊሞ አልኳት። እስከ ዛሬ ይሄ ያልነው አልገባኝም። ገና ያጠብኳት አንሶላዬ ላይ ድንግልናችን በጋራ ሲረግፍ እንደ ተሰቀሉ ሰዎች ጠባብ አልጋዬ ላይ በስሜት ተቸንክረን ስንት ጊዜ ወሰደብን ለባብሰን ለመቆም። ያለንባት ይህች አገር ለስንት ሺኛ ጊዜ የእኛ መሆኗን ለማየት የማርቲን ፍቅር ላለማራቅ ለአንድ ወር አልታጠብኩም ያኔ። ከዛ ቆይቶ
ወራጅ አለ
አለች። ስትወርድ እሷን ለማሳለፍ ቀድሜ መውረድ ነበረብኝ። ቀድሜ ወረድኩና ከታክሲው እንድትወጣ አንድ ሁለት እርምጃ ራቅ ብዬ ቆምኩ። ከታክሲው ለመውጣት ስትጣጣር እነዛ የሚያማምሩ ጭኖች ተከፋፈቱ። የፀሐይን ብርሃን ተቀብለው አስካሪ ቀለም አወጡ። አይኖቼን ከነሱ ላይ ማንሳት ከበደኝ። ከታክሲው ወጥታ ቆምኩበት መጥታ ልትሰናበተኝ ስትጨብጠኝ ገላዬ እንደ እሳት መንደድ ጀምሮ ነበር። ትንፋሼ ቁርጥ ቁርጥ ይል ነበር። ምራቄን መዋጥ ተስኖኝ ነበር። ሰላም ብላኝ ከሄደች በኋላ አካሄዷን አየው። ታክሲ ውስጥ ተመልሼ ስገባ ሁለመናዬ እየነደደ ፈለግኳት። ሊሆን አይችልም፣ ሊሆን ግን አይችልም። ቤቴ ስደርስ ማርታን ገና ከስራ ገብታ ልብሷን ስትቀይር አገኘዋት። ወደ አልጋ አቻኩላት ጀመር። ግራ ገባት። ምን ሆንክ አለችኝ። አልሰማዋትም። ራቁታችንን ሆነን እላይዋ ላይ እንደሆንኩ ጥፋት የታወቀኝ። የማርቴ አይኖች ግራ የገባቸው ነበሩ። ደግማ ባትለኝም አይኖቿ ውስጥ ምን ሆነሃልን አነብ ነበር። እነዛን አይኖች ሳይ ታክሲ ውስጥ የሰፈረብኝ የፍትወት ጋኔን ከላይ የተነሳ በወላድነት የተነፈሱ በዕድሜ የረገቡ ከንፈሮቿን በለመድነው ዝግታ ሳምኳቸው። የሥራዬ ክፋት ጉልህ ሆኖ ታየኝና ቆሻሻ መሆን የተሰማኝ። ከማርታ ማን ይበልጥብኛል? ልብሴን አጥባ ንጹሕ የምታለብሰኝ ማርታ፣ የጻፍኩትን አንብባ ደስ ያላትንና ያላላትን ከልቧ የምትነግረኝ ማርታ፣ ሲደክመኝ ተጠግታ አቅፋኝ ደረቷ ላይ እንደ ልጅ የምታስተኛኝ ማርታ፣ በልጅነቷ ቤቴ መጥታ አበባዬ ሆይ ብላ ጨርሳ ሲሄዱ ከልጃገረዶች ሁሉ የእሷ ፊት ብቻ መለስ ብሎ ሲያይኝ ያን መለስ ያን የእንቁጣጣሽ አንገት ማን ያህለዋል?
እኔና እሷ ተባብረን ያጠፋነው ድንግልናዋ የሰርጋችን ዕለት አልተገኘምና የቀልድ ደም ነክረን ስናዘፍን ፊቷን ትራስ ውስጥ ቀብራ እየሳቀች
ምን አባታቸውን ተዋቸው ይዝፈኑ
ያለችውን ማን ያለዋል ወዘተ። ኃጢአቴን ስረዳ ከላይዋ ላይ ገለል አልኩ። ማንም በቀሰቀሰው ወንድነቴ ውስጡ አልሰፍርም። የማርታ ስጋ ባዕድ ወንድነቴን አያቅፍም። ባይተዋር ሁኛለሁ።
ምን ሆንክ
አለችኝ። ልደብቃት አልችልም። በጀርባዬ እንደተጋደምኩ እየቃሰትኩ ለምን አቻኩዬ ልተኛት እንደነበረ ነገርኳትና መልስ ከእሷ ሳልጠብቅ ደረቷ ላይ ተጣብቄ ይቅርታ ጠየቅኳት። በትላልቅ ክንዶቿ ወደ ደረቷ አስጠግታ እንደ ልጅ አናቴን እየሳመች
ብሞት እንኳን አጽሜ አጽምህ ጎን ይሆናል የኔ ጌታ፣ በሐሳብህም አታርክሰኝ። ሁልጊዜም ዓይኔና ስጋዬ በጉጉት ይበሉሃል።
ግን ልቤ ፈርቶ ነበር። ምክንያቱም ሎሚ ሽታ የተባለችው ሴት የማርታ ልጅነት ነበረች።
ይህች ሴት ስሟን ነገረች?
ሎሚ ሽታ ይባላል።
ጠይም ረጅም ሴት?
አዎ።
ስለ እሷ ሲያወሩ ዝናዋን ሰምቻለሁ። የሰው ባልና ጎረምሳ ማባለግ ነው አሉ ስራዋ። እያፋታች ታገባለች፣ ከዛ ትፈታለች። የምታገባው ደግሞ ከእሷ በእድሜ የሚያንሱትን ነው። የሀብታም ልጅ ናት አሉ። አብዮት እንኳን አልነካትም። ቅጽል ስሟ ማን እንደሆነ ታውቃለህ?
ማን ነው?
በለስ ነው የምትባለው። እግዜር ለማሳሳቻ ነው ያስቀመጣት። አንድ ነገር ብታደርግ እንዲህ ጸጉርህን ብታስነካ ማርታ አይደለሁም። እንዲህ የምልህ ላስፈራህ አይደለም። ስንቴ በወንድ ተነክቻለሁ። ስንቴስ አትንኩኝ ብዬ ተላቅፌያለሁ። ስንቴ በስንት መንገድ ወንዶች ቀርበውኛል። አንተን ከወደድኩ ጀምሮ የአዲስ አበባን ጎዳናዎች የሞላው የኔ አሻፈረኝ ነው። አንተ ታሪኬ ነህ። አንተ ልጅነቴ ነህ። ማን ከብት ከልጅነቱ ይጣላል? ማን የማይረባ ያደገበትን ይተፋል? ሴትነቴን ከገላ አወቅኩ። ከአብራኬ ልጅነትህን አመጣሁ። ልጆችህን እያቸው፣ ጥራቶች ናቸው፣ በንጹሕ ፍቅር ያደጉ። በቀስታ ደግመዋለሁ፣ አንድ ነገር ቢሆን ጥፋቱ ያንተ ነው። በበነጋታው እኔ እዚህ የለውም። ገባህ? ድንቁርና ከሆነ ይሄ የሚያምረኝ ድንቁርና ነው። አሁን ተኛ።
ማርታ ይሄን ፈጣን ቀሚስ ገለባ ሰርታ በእፍረት ይሁን በሌላ በማላውቀው ምክንያት ከቤት እየሮጠች ስትወጣ ያባባኝ ያስደነገጠኝ ውበቷ ተረስቶኝ ፊቴን ወደ ጎን ዘንበል አድርጌ መሬት መሬት አየው። ግን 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 ከነዚያ ከሚያምሩ በእብደት ከሚመቱ ጭኖች ከፍ ብሎ መድኃኔዓለም ምስክሬ ነው፣ የኔን አይነት የውስጥ ሱሪ ለብሳለች። ማታ ተኝቼ ቀሚሷን ወደ ላይ አሽሽታ ገላዋን ያሳየችኝ የመጽሔቷን ሴት ለመምሰል ይሁን ወይ ላቻፔልን ለመምሰል እስከ እኩለ ሌሊት መምረጥ ከብዶኝ እንቅልፍ ጣለኝ። ለማንም የማልነግረው እርግጠኛ የነበርኩበት አንድ ጉዳይ ግን ነበር። ሌላ ቀን በረጅም ቁመቷ በቀስታ ስትሳብ ደብተሯን ጉያዋ ከታ ጎረምሳ የሚሞትላትን የደረሰች ትንሽ ቂጧን ለማየት በሚያዳግት ረቂቅነት እያማሰለቻት ስታልፍ ዝግ ያለችበት ምክንያት የውስጥ ሱሪው ከብዷት ያማሰለች የምትመስልበት ምክንያት ደግሞ የዚያ ጨርቅ ጥጥ አልመች ብሎ ስላሳከካት እየመሰለኝ በከፊል ስቄያለሁ፣ በከፊልም አዝኛለሁ።